ከተጻፈ ሁሉ ወደ አላህ እንጠራለን ብለው ተናገሩ። وصدقه أيضا هشام بن عمرو፣ ሂሻም ብን ዐምርም ልክ እንዲሁ ተስማሙ። ቅድም እንዳልኳቸው መጀመሪያ ላይ አምስት ሰዎች ልብ ላይ አላህ ስብሐነሁ ወተዓላ ጣለባቸው ያ ስምምነት ወረቀት ይቀደድ የሚለውን። ከዚያም በኋላ አላህ ስብሐነሁ ወተዓላ ስምምነቱ የተጻፈበትን ወረቀት የሆነች ተባይ ላከባትና እንዲህ እንድትበላው አደረገ። የአላህ ስም ብቻ ሲቀር አልበላችም። አሁን እነዚያ ሰዎች ስምምነታቸውን በተናጠል እየጠቀሰው ነው፣ ቅድም በጥቅል ከገለጸ በኋላ ማለት ነው። فقال أبو جهل፣ አቡ ጀህል ብቻ እንዲህ አለ፣ هذا أمر قضي بليل وتشاور فيه بغير هذا المكان። ይህ በሌሊት የተወሰነ ጉዳይ ነው። ከዚህ ቦታ ውጭ በሌላ ቦታም ነው ምክክር የተደረገበት። ይህን ነገር አልስማማም እያለ በቃ እሱ በዛው ጸና። وكان أبو طالب جالسا في ناحية المسجد፣ በመስጅዱ እንትን ላይ ጥግ ላይ አቡ ጣሊብ ተቀምጦ ነበር። جاء ليخبرهم أن النبي صلى الله عليه وسلم أخبره أن الله سلط على صحيفتهم يعني አቡ ጣሊብ ወደ እነሱ ጋር መጣ። ወደ እነዚህ ወደ ቁረይሽ ሹማምንቶች ጋር መጣና ምን አላቸው? ሙሐመድ ነግሮኛል፣ ሲጀመር እናንተ እንቀዳለን አንቀድልም በሚለው ብትለያዩም ወረቀቱን የስምምነታቸው ወረቀት አላህ ተባይ ልኮበት እንዳስበላባችሁ እንደበላት ተባይ እንደበላችሁ ሙሐመድ ነግሮኛል ብሎ ነገራቸው። ተመልከቱ፣ ነቢ ሰለላሁ ዐለይሂ ወሰለም ቦታው ላይ አልመጡም፣ ነገር ግን ተባይ እንዲበላ አድርጎታል ብለው ነግረውታል። የራሱ ተአምር ነው። የሩቅን ነገር ማን ነው ሊናገር የሚችለው? አምላክ ነው። ነቢይ ግን የሆነን የሩቅ ነገር ከተናገረ ያ የነቢይነቱ ማረጋገጫ ይሆንለታል። አቡ ጣሊብ መጣና ያንን ነገር ነገራቸው። ገብታችኋል አይደለ? እሺ እንቀጥላለን። ከዚያ በኋላ ምን ሊሆን ነው? وكان أبو طالب جالسا في ناحية المسجد جاء ليخبرهم أن النبي صلى الله عليه وسلم أخبره أن الله سلط على صحيفتهم فأكلت ما فيها من جور وقطيعة وظلم። ያችም ተባይ በወረቀቱ ላይ የሚገኘውን በግፍና በበደል በመቆራረጥ የተሞላን ጽሑፍ በልተዋለች። ولم تترك إلا ذكر الله፣ የአላህን ስም እንጂ ሌላን አልተወችም። وقال بعدما أخبرهم بذلك፣ ይህን ከነገራቸው በኋላ አቡ ጣሊብ እንዲህ አላቸው፣ فإن كان كاذبا خلينا بينكم وبينه፣ እንዳው ውሸቱን ከሆነ ሙሐመድ አለ አቡ ጣሊብ በእናንተና በእርሱ መካከል በቃ እንለቅላችኋለን፣ ሂዳችሁ ትገሉታላችሁ። ስለሚተማመንባቸው ነው ይሄን እያለ ያለው። وإن كان صادقا رجعتم عن قطيعتنا وظلمنا፣ ነገር ግን እውነተኛ ከሆነ ደግሞ እናንተም እንድትስማሙ አላቸው። ምን ከእኛ ጋር ከመቋረጥና እኛን ከመበደል ልታቆሙ አላቸው። قالوا أنصفت፣ በቃ ፍትህ ተናገርክ እንስማማለን አሉ። وقام المطعم على إثر رده على أبي جهل ليشق الصحيفة። አልሙጥዒም የተባለው አንደኛው ከነዚህ ከቁረይሽ ታላላቅ ሰዎች መካከል ከዚህ ንግግር በኋላ አቡ ጀህል እሺ ብሎ ከተስማማ በኋላ ይታይ ካለ በኋላ ወረቀቱን ለመቅደድ ይነሳል ይሄ ሰውዬ። فوجدوها قد أكلتها الأرض፣ ተባይ እንደበላቻት አገኙ። ነቢ ሰለላሁ ዐለይሂ ወሰለም ንግግራቸው እውነት እንደሆነ ተረዱ። ተባይ በልቶታል በቃ። إلا باسمك اللهم፣ አምላካችን አላህ ሆይ በአንተ ስም የምትለዋ ቃል ብቻ ስትቀር ሁሉም ተበልቶ አገኙ። وما فيها من اسم الله፣ በእርሷ ውስጥ የሚገኘው የአላህ ስሞች ብቻ ሲቀሩ። فكان ما أخبر به النبي صلى الله عليه وسلم آية من آيات الله رآها المشركون بأعينهم። ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ንግግር ከሃዲያኖች በአይናቸው በገሃዳቸው ያዩት ተአምር ሆኖ ቀረ። አያችሁ፣ ነቢ ሰለላሁ ዐለይሂ ወሰለም የተናገሩት እውነት ሆኖ ተገኘ። እንደ ተአምር አዩ እነዚህ ሰዎች በአይናቸው። ولكنهم لم يزالوا مسترسلين في الغي፣ ነገር ግን እርሳቸው በጥመታቸው ውስጥ ከመጽናት አልተወገዱም። እያዩ ተአምር እያዩ። أما الحصار فقد انتهى بعد ذلك፣ ማዕቀቡማ ከዚያ በኋላ አለቀ። በቃ ያ ከ3 ዓመት በኋላ የነበረው ማዕቀቡ ተቋጨ። وخرج رسول الله صلى الله عليه وسلم ومن معه من الشعب፣ ነቢ ሰለላሁ ዐለይሂ ወሰለም እና ከእርሳቸው ጋር ያሉት ሁሉ ከጫካ ወጡ፣ ወደ ከተማ መጥተው መኖር ጀመሩ። ይህን ይመስላል። በየክስተቱ ላይ ተአምርን ታያላችሁ። በዚህም ላይ ተአምር፣ ትላንትና ሊገሏቸው ብዙ ሙከራ ባደረጉ ጊዜ ተአምራቶችን አይታችኋል። አሁንም በዚህ ላይ ሌላ ተአምር፣ አላህ ስብሐነ ወተዓላ ያችን የግፍና በደል ስምምነታቸው ወረቀታቸውን ካዕባ ላይ ያንጠለጠሏትን ማንም አይነካውም ብለው እንትን ያሉትን ተባይ ላከባቸው፣ እንድትበላ አደረገባቸው የእርሱ ስም ብቻ ሲቀር። ይህንንም አቡ ጣሊብ ስለሚተማመንባቸው እንደማይዋሹ ያውቃሉ እኮ። ሙሐመድ ነግሮኛል ተባይ እንደበላው እርግጠኛም ነኝ በሱ አላቸው። ሳያይ ነው አቡ ጣሊብ ይህን እየተናገረ ያለው። ገብታችኋል አይደል? ሳያይ ነገራቸው። እንዳው እውነት ካልተበላ ሙሐመድ ያለው ውሸት ከሆነ አሁን እለቅላችኋለሁ እርሱን ሄዳችሁ ትገሉታላችሁ አላቸው።
እውነት ከሆነ ደግሞ ማዕቀቡን ታፈርሳላችሁ አላቸው። እሺ አሉ፣ ተስማሙ። ሄደው ሲያዩ ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ብሎ ተገኘ። አሁን ደግሞ ቀጣይ وفد قريش بين يدي أبو طالب፣ የቁረይሽ ህዝቦች፣ የቁረይሽ ጀማዓዎች በአቡ ጣሊብ ፊት ምን ተከሰተ የሚለው እንመልከት። عادت الأمور بعد ذلك بعد فك الحصار إلى ما كانت عليه من قبل። ማዕቀቡ ከተለቀቀ፣ ከፈረሰ በኋላ ወይም ያ ነገር ከተለቀቀ በኋላ ቁረይሻውያኖች ወደ መጀመሪያው ማንነታቸው፣ ወደ መጀመሪያው ስራቸው ተመለሱ። ነቢ ሰለላሁ ዐለይሂ ወሰለም እና አማኞችን አዛ ማድረግ ማለት ነው። ولكن ما هي إلا أشهر حتى لحق أبو طالب المرض። ነገር ግን ጥቂት ወራቶች እንጂ አልቆዩም አቡ ጣሊብን በሽታ እስኪከተለው ድረስ። በሽታ ተከተለው፣ አመመው ማለት ነው። وأخذ يشتد ويزداد፣ ይሄ በሽታ ይጨምርበትና ይበረታበትም ጀመር። وكان قد جاور ال80፣ ወደ 80ዎቹ ተጎራብቶ ነበር። እሱም 80 ዕድሜ አካባቢ ላይ። فشعرت به قريش أنه لا قيام له من هذا المرض፣ ከዚህ ከበሽታ በቃ እንደማይነሳ የመጨረሻው እንደሆነ ቁረይሾች ተሰማቸው። فاستشاروا فيما بينهم፣ በመካከላቸው ተመካከሩ። وقالوا፣ እንዲህ አሉ፣ انطلقوا بنا إلى أبي طالب፣ እንሂድና ወደ አቡ ጣሊብ ጋር፣ فليأخذ عن علي ابن أخيه وليعطه منا، فليأخذ عن علي ابن أخيه وليعطه منا، فليأخذ ያዝ عن علي ከዓሊ ابن أخيه ከወንድሙ ልጅ وليعطه منا ከሁለት አንዳቸው ማን ነው አልይን ይስጠን። እንደ አጠቃላይ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ነበር ዓሊይ ብን አቢ ጣሊብ ያለው። ነቢ ሰለላሁ ዐለይሂ ወሰለም አቡ ጣሊብን ያግዙት ነበር። በምን ከተባለ ልጁን ዓሊይ ብን አቢ ጣሊብን ከእርሳቸው ጋር ያኖሩለት ነበር። ገብታችኋል? ዓሊ ብን አቢ ጣሊብ ህፃን ነበር። ከነቢ ሰለላሁ ዐለይሂ ወሰለም ጋር ነቢ ሰለላሁ ዐለይሂ ወሰለም አጎታቸው አቡ ጣሊብን በህይወት ደካማ ስለነበረ ሊያግዙት ዘንድ አንዱን ልጅህን አምጣ ከኔ ጋር ይኖርልህ ብለው ዓሊይን ከእርሳቸው ጋር ያኖሩት ነበር። ስለዚህ ቁረይሻውያኖች ምን አደረጉ? አቡ ጣሊብ ጋር እንሂድና ሊሞት ስለሆነ ልጅህን ከዓሊይ ቀምተህ ስጠንና እኛ እናሳድግልህ እንበለው ብለው ሄደው አማከሩት። فليأخذ عن علي ابن أخيه وليعطه منا فإنا نخاف أن يموت هذا الشيخ فيكون إليه شيء فتعير به العرب يقولون تركوه حتى إذا مات عمه، عمه يعني تناولوه، فانطلقوا ودخلوا عليه وطلبوا منه أن يكف هو ورسول الله صلى الله عليه وسلم عن آلهتهم وهو يدعو إليه وهم يدعونه وإلهه. فدعاه أبو طالب وعرض عليه ما قاله القوم، فقال رسول الله صلى الله عليه وسلم: يا عم، إني أريدهم على كلمة واحدة يقولونها تدين لهم بها العرب وتؤدي إليهم العجم الجزية، وتؤدي إليهم العجم الجزية. ففزعوا وقالوا: كلمة واحدة؟ نعم وأبيك عشرة، فما هي؟ قال: لا إله إلا الله. فقاموا فزعين ينفضون ثيابهم ويقولون: أجعل الآلهة إلها واحدا إن هذا لشيء عجاب. እንግዲህ አቡ ጣሊብ በታመመ ጊዜ ቁረይሻውያኖች ተሰባስበው ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ይመጣሉ። ማነው? ወደ አቡ ጣሊብ ጋር ይመጣሉ። ነቢያችን ሰለላሁ ዐለይሂ ወሰለም እዛው አሉ። فدعاه أبو طالب፣ አቡ ጣሊብ ጠራው ነቢ ሰለላሁ ዐለይሂ ወሰለም። وعرض عليه ما قاله القوم፣ ህዝቦቹ ያሉትን አቀረቡ። በቃ ምንድነው ያቀረቡት ከተባለ أن يكف هو عن آلهتهم፣ ከአማልክቶቻቸው ምላሱን እንዲይዝልን በቃ ብለው። ያ ማለት አማልክቶቻችሁ ጣዖቶች ናቸው፣ አማልክት ብላችሁ ታስቧቸው፣ አባቶቻቸውም የነበሩበት መንገድ ጣዖት አምልኮ ነው። ወደ አንዱ አምላክ ወደ አላህ ብቻ ተመለሱ እያሉ የሚጠሯቸውን ጥሪ ማለት ነው። ከዚህ በቃ የያዝልን እባክህን ብለው ሽምግልና መጡ። ነቢያችን ሰለላሁ ዐለይሂ ወሰለም ጠራቸውና የአቡ ጣሊብ ጠራቸውና እርሳቸውን ህዝቦቼ እንዲህ እንዲህ እያሉ ነው እና ስለዚህ ምን ትላለህ አላቸው። فقال رسول الله صلى الله عليه وسلم: يا عم፣ አጎቴ ያሉት፣ إني أريدهم على كلمة واحدة፣ እኔም በአንዲት ንግግር ብቻ ፈልጋቸዋለሁ እነዚህ ሰዎች፣ يقولونها፣ እርሷን ይበሏት ያችን ቃል፣ تدين لهم بها العرب፣ አረቦች ሁሉ ለእነርሱ በዚያች ምክንያት ይገዙላቸዋል። وتؤدي إليهم العجم الجزية፣ ከአረብ ውጭ ያለው ህዝብ ደግሞ ለእነርሱ ግብር እየከፈለላቸው ይኖራል፣ የበላይነትን ይጎናጸፋሉ። ይችን ቃል ብቻ ይበሉ አሉ ነቢ ሰለላሁ ዐለይሂ ወሰለም። አስቡት፣ የቁረይሽ ታላላቅ ሹማምንቶች መጥተው አቡ ጣሊብ ጋር ተቀምጠዋል። ያቁምን ልናስተምረው እያሉ ነው። ነቢ ሰለላሁ ዐለይሂ ወሰለም አንድ ቃል ይበሉና አረቦች ሁሉ ይገዙላቸዋል፣ ከአረብ ውጭ ያለ ህዝብ ደግሞ ግብር እየከፈለላቸው ይኖራል፣ የበላይነትን ይጎናጸፋሉ አሉ። ففزعوا ጮሁ፣ وقالوا እንዲህ አሉ። በቃ በአንድ ድምፅ كلمة واحدة፣ በአንድ ድምፅ ምን አሉ? نعم አረ እንላለን፣ እችን አንድ ንግግር ይንገረን አሉ። በቃ وأبيك يعني عشرة፣ አንድ አይደለም እንደው 10 ቃል እንላለን። አብሽር አንተ የምትፈልገው ንገረን እሺ። فما هي ምንድነች እሷ አሉ። قال لا إله إلا الله፣ ከአንዱ አምላክ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም በሉ አሏቸው። فقاموا فزعين ደንግጠው ወይንም የሚጮሁ ሁነው ተነሱ። ينفضون ثيابهم ልብሳቸውን እያራገፉ ወደ ላይ ተነሱና وقالوا እንዲህ አሉ፣ أجعل الآلهة إلها واحدا እነዚያን ሁሉ አማልክቶቻችንን ትቶ አንድ አምላክ ብቻ አደረገብን። إن هذا لشيء عجاب ይህ በጣም አስደናቂ ነገር ነው። ለዚህ ነው አንድ ቃልችን በሉ የበላይነትን በሁለቱም ዓለም ትጎናጸፋላችሁ አሏቸው። አንዱን አምላክ በብቸኝነት አምልኩ ነው በቃ። እነዚህን አማልክቶቻችንን ጥለን እንዴት ብለን ነው አንድ አምላክ ብቻ የምናመልከው እያሉ እነዚህ ሰዎች እርሳቸውን ይጮሁባቸው ጀመር ማለት ነው በነቢያችን ሰለላሁ ዐለይሂ ወሰለም ላይ። ገብቶቻል አይደል? እሺ እንቀጥላለን። ወፋቱ አቡ ጣሊብ፣ የአቡ ጣሊብ መሞት፣ አጎታቸው ሊሞት ነው። ከዚህ በኋላ በነቢያችን ሰለላሁ ዐለይሂ ወሰለም ላይ አደጋና መከራ ሊበዛ ነው። እንደገና ገብታችኋል አይደል? ገብታችኋል? አደጋና መከራ ሊበዛባቸው ነው በነቢያችን ሰለላሁ ዐለይሂ ወሰለም ላይ። ያ የሚጠብቃቸው አካል አቡ ጣሊብ ሊሞት ስለሆነ ማለት ነው። أما مرض أبو طالب فلم يزل يشتد به حتى حضرته الوفاة። የአቡ ጣሊብ ህመም በእርሱ ላይ ከመበርታት አልተወገደም ሞት እስኪጣልበት ድረስ። ودخل عليه رسول الله صلى الله عليه وسلم፣ ነቢ صلى الله عليه وسلم ወደ እርሱ ጋር ገቡ ሊጠይቁት የመጨረሻ ህይወቱ ላይ። وعنده أبو جهل وعبد الله بن أبي أمية فقال رسول الله صلى الله عليه ከእሱ ጋር ከአቡ ጣሊብ ጋር እና አቡ ጀህል አሉ እና ጓደኞች አሉ፣ ታላላቅ የቁረይሽ ሹማምንቶች ተቀምጠዋል። ነቢ صلى الله عليه وسلم ገቡ። ነቢያችን صلى الله عليه وسلم ገቡና ካጽናኑት በኋላ يا عم አጎቴ ሆይ አሉት፣ قل لا إله إلا الله كلمة أحاج لك بها عند الله፣ አጎቴ ሆይ لا إله إلا الله በል፣ ከአንዱ አላህ በስተቀር በእውነት የሚመለክ ሌላ አምላክ የለም በል፣ አምኗል ብዬ በዚች ቃል መሰረት እንድሟገትልህ ነገ ከአላህ ፊት አሉት። فقال እነሱ ደግሞ እነዚህ እና አቡ ጀህል እንዲህ ይሉታል ለአቡ ጣሊብ፣ يا أبا طالب አንተ አቡ ጣሊብ ሆይ أترغب عن ملة عبد المطلب ከአባቶችህ ከአያቶችህ ከእነ አብዱልሙጠሊብ መንገድ ታፈገፍጋለህ፣ ትዞራለህ፣ ወደኋላ ትላለህ። فلم يزل يكلمانه እርሱን ከማናገር አልተወገዱም። ነቢ صلى الله عليه وسلم እነዚህም እነዚያም حتى قال آخر ما قال على ملة عبد المطلب አምኗል። ነቢ صلى الله عليه وسلم እውነት እንደሆኑ ተረድተዋል። ወደ እውነት እንደሚጣሩ ሰምተው ያውቀዋል። ነገር ግን ይሄ ሰውዬ በቃ ምንድን ነው የሚባለው? ይሉኝታ ያዘው። ይሉኝታ ያዘውና ምን አለ? እኔ በአብዱልሙጠሊብ መንገድ ላይ ነኝ አለ። በዚያው ሞተ። فقال النبي صلى الله عليه وسلم በዚህ ጊዜ ነቢያችን صلى الله عليه وسلم እንዲህ አሉ፣ لأستغفرن لك ما لم أنه عنك እስካልተከለከልኩኝ ድረስ ከአንተ ለአንተ ምህረትን እማጸንልሃለሁኝ አሉት። فنزلت ወዲያውም ይሄ ቁርአን አንቀጽ ወረደ። ምን የሚለው? ما كان للنبي والذين آمنوا أن يستغفروا للمشركين ለነቢዩም ሆነ እንዲሁም ለእነዚህ ያላመኑት በእኔ በአላህ ላይ አጋርቶ ለሞተ ሰው ምህረትን ሊማጸኑኝ አይገባም፣ ተከለከሉ። ولو كانوا أولي قربى የቅርብ ዘመዶቻቸው ቢሆኑም እንኳን من بعد ما تبين لهم أنهم أصحاب الجحيم እነርሱ የገሃነም ሰዎች መሆናቸው ከተረጋገጠላቸው በኋላ ለእነዚህ ከሃዲያኖች ማንም ሰው እኔን ምህረት ሊማጸነኝ አይገባም አለ። ونزلت ወረደ፣ إنك لا تهدي من أحببت አንተ የወደድከውን ልትመራ አትችልም። ولكن الله يهدي من يشاء ነገር ግን አላህ የፈለገውን ያሻውን ይመራል። ምን አይነቱ ነው የሚሻው ከተባለ እየመረጠ መስጠት ነው ወይ ሂዳያ? لا አይደለም። የሂዳያ መንገድ የፈለገን ሰው ለማለት ነው። والذين جاهدوا فينا لنهدينهم سبلنا አለ። እነዚያ የኔን ቅኑ መንገድ ለማግኘት ጥረት ያደረጉን ሰዎች ቅኑ መንገድን እመራቸዋለሁኝ አለ። አይሻ وهو أعلم بالمهتدين አለ። ማን መመራት እንዳለበትም እኔ ያውቃለሁኝ አለ። ማናቸው እነሱ? የቅኑ መንገድ ለማግኘት ጥረት ያደረጉ ሰዎች ማለት ነው። ቁርአን ላይ ራሱ እንደተናገረው። وكانت وفاته في شهر رجب አቡ ጣሊብ የሞተው በረጀብ ወር ላይ ነበረ። أو رمضان سنة 10 من النبوة ነቢ صلى الله عليه وسلم ነቢይ ተደርገው ከተላኩ ከ10 ዓመት በኋላ ነው። በ10ኛው ዓመት ላይ ነው የሞተው። በረመዳን ላይ ወይም በረጀብ ላይ ነው ይባላል ይላል። وذلك بعد الخروج من الشعب ب6 أشهر ነቢ ሰለላሁ ዐለይሂ ወሰለም እና አማኞች ማዕቀብ ከተጣለባቸው ከዚያ ከጫካ ውስጥ ከወጡ ከ6 ወር በኋላ ነው የሞተው። وقد كان عضدا وحرزا لرسول الله صلى الله عليه وسلم وحصنا፣ ለነቢ ሰለላሁ ዐለይሂ ወሰለም ልክ እንደ ግንብ ጠባቂያቸው ጡንቻቸው ነበረ። ያ ማለት ማንም ጠላት ወደ እርሳቸው ሲመጣ ይከላከልላቸው ነበር። ማን ነው ሙሐመድን የሚነካው እያለ ይናገርላቸዋል። ማንም ደፍሮ አይነካቸውም ነበር። احتمت به الدعوة الإسلامية ومن هجمات الكبراء والسفهاء፣ ታላላቅ ነን ባዮችና ተጠሪዎች፣ ሹማምንቶች፣ ሞኞች በኢስላም ላይና በነቢ ሰለላሁ ዐለይሂ ወሰለም ላይ ወሰን እንዳያልፉ ይጠበቁበት የነበረ ሰው ነበር አቡ ጣሊብ። አላህ በቁርአን ላይ ሁሉ መስክሮለታል። وهم ينهون عنه وينأون عنه ይላል ሱረቱል አንዓም ላይ። እነርሱ ይላል አቡ ጣሊብን አስመልክቶ ከእርሱ ይከላከሉለታል፣ እርሱ ደግሞ ከእነርሱ ከኢስላም ይርቃል ይላል። እርሱ ኢስላም ሊቀበል አልቻለም። ነገር ግን ማንም ሰው ሙሐመድና ተከታዮችን እንዳይነካ እያለ ይከላከልላቸው ነበር። ولكنه بقي على ملة الأجداد፣ ነገር ግን በሚያሳዝን ሁኔታ እርሱም በአያቶቹ ሃይማኖት ላይ ጸና በዛው። فلم يفلح كل الفلاح፣ ሙሉ ስኬትን አላገኘም ይሄ ሰው ይላል። قال العباس للنبي صلى الله عليه وسلم፣ ዓባስ ማን ነው? የነቢ ሰለላሁ ዐለይሂ ወሰለም አጎት ነው። አሁንም ዓባስ ከነቢ ሰለላሁ ዐለይሂ ወሰለም ጋር በእድሜ ተቀራራቢ የሆነው አጎታቸው ነው። ዓባስ እና ሐምዛ የነቢ ሰለላሁ ዐለይሂ ወሰለም አጎቶች ለነቢዩ ሰለላሁ ዐለይሂ ወሰለም ቅርቦች ናቸው፣ ተቀራራቢ ናቸው። ለዚህም ነው ይህ አባስ የተባለው የነቢ ሰለላሁ ዐለይሂ ወሰለም አጎት እስልምናን ተቀብሏል፣ አምኗል። ከነቢ ሰለላሁ ዐለይሂ ወሰለም ጋር ጸንተዋል እስከ መጨረሻው ድረስ። አባስ አንዴ ተጠየቀ፣ ما هو الأفضل፣ ከአንተና ከነቢዩ ሙሐመድ ማን ነው የሚበልጠው ተባለ። በእድሜ እንደሆነ አውቋል። ነገር ግን ሊገልጽላቸው አገላለጹ በጣም ነው የገረመኝ። እኔ በእድሜ በልጠዋለሁ። ማን ነው ትልቁ ተብሎ ሲጠየቅ ጊዜ ከአንተና ከነቢ ሰለላሁ ዐለይሂ ወሰለም ማን ነው ትልቁ ሲባል በእድሜ በልጠዋለሁኝ፣ ትልቁ ግን እሱ ነው ብሎ ነው የመለሰው። በእድሜ እበልጠዋለሁ፣ ትልቁ ግን ከኔና ከእርሱ እሱ ነው ብሎ መለሰ። ያ ሰላም፣ ምንኛ ያማረ መልስ ነው። አዎ እርሳቸው ትልቅ ናቸው። ትልቅነታቸውን ተናገረ። أنا أفضل منه سنا لكنه أكبر مني አላቸው። ከእርሱ በእድሜ በልጠዋለሁኝ፣ ትልቁ ግን እኔ ሳልሆን እርሱ ነው ብሎ ተናገረ። አባስ የነቢ ሰለላሁ ዐለይሂ ወሰለም አጎት ነው። በጣም ግብዳ ነበር። በጣም ይወዱት ነበር ነቢ ሰለላሁ ዐለይሂ ወሰለም በጣም ይወዳቸው ነበር። እርሱ የእርሱ ልጅ ዓብድላህ ብኑ ዓባስ ይባላል። ነቢ ሰለላሁ ዐለይሂ ወሰለም ሐብሩል ኡማ ብለው የመሰከሩለት የዚህ ትውልድ ሊቅ ሰው ብለው መስክረውለታል። ከነቢ ሰለላሁ ዐለይሂ ወሰለም እውቀትን ቁጭ ብሎ ከልጅነቱ ጀምሮ የቀሰመ ነው የእርሱ ልጅ። እኔ መልክት قال العباس፣ ዓባስ በዚህ ጊዜ እንዲህ አለ للنبي صلى الله عليه وسلم፣ ለነቢ ሰለላሁ ዐለይሂ ወሰለም ما أغنيت عن عمك فإنه كان يحوطك ويغضب لك. قال هو في ضحضاح في النار ولولا أنا لكان في الدرك الأسفل من النار። አባስ ቀረበና ለነቢ ሰለላሁ ዐለይሂ ወሰለም ጠየቃቸው፣ ሙሐመድ ሆይ፣ አቡ ጣሊብ ከሞተ በኋላ ማለት ነው፣ ለአጎትህ በቃ ምንም የጠቀምከው ነገር የለም፣ እርሱ እኮ ከአንተና ከአማኞች ሲከላከል ነበር ብሎ ጠየቀ። ገብታችኋል አይደል? ነቢ ሰለላሁ ዐለይሂ ወሰለም ምን አድርገዋል ከተባለ እርሱ እንደ ሌሎቹ በጀሃነም ውስጥ ገብቶ የሚቀጣ ሰው አይደለም አሉ። فينتعل من النار فتغلي بها دماغه። በሌላ ሐዲስ ላይ ምን አሉ? በጫማው ልክ እሳት ይደረግለታል ጀሃነም ላይ፣ ልክ በጫማ ልክ በእግሩ ልክ ማለት ነው። በዛች ብቻ ነው የሚቀጣው። አለይኩም ሰላም። ነገር ግን በዚያም እንኳን ሆኖ ከራሱ እሳቱ ይፈላል ብለው ተናገሩ። ገብታችኋል አይደል? እኔ ባልኖር ኑሮ ከዚህ በላይ ነበር የሚቀጣው ይሄ ሰው ብለው ተናገሩ ነቢ ሰለላሁ ዐለይሂ ወሰለም። ኸዲጃ ኢላ ረሕመቲላህ። ቀጣይ ማን ሞተ? ነቢ ሰለላሁ ዐለይሂ ወሰለም አቡ ጣሊብ በመሞቱ በጣም አዝነዋል፣ በጣም ተሰብረዋል። አጎታቸው ሲሞት፣ በተለይ በክህደት ላይ ሞቱ። ቀጣይ ማን ሞተባቸው? ከነቢ ሰለላሁ ዐለይሂ ወሰለም ሌላ የሚወዳቸው የምታከብራቸው የሆነች ባለቤታቸው የኸዲጃ ህልፈት ሞት። ولم يندمل جرح رسول الله صلى الله عليه وسلم على وفاة أبو طالب حتى توفيت أم المؤمنين خديجة رضي الله عنها። ነቢዩ ሰለላሁ ዐለይሂ ወሰለም የአቡ ጣሊብ ህልፈት ያ ነገር ቁስላቸው ገና ሳይሽር ወዲያው ምንም ሳይቆይ ደግሞ ኸዲጃ ሞተች። وذلك في رمضان من نفس السنة العاشرة بعد وفاة أبو طالب بنحو شهرين أو 3 أيام። በዚያው በነቢይነት ዘመናቸው በ10ኛው ዓመት ላይ ነቢያችን ሰለላሁ ዐለይሂ ወሰለም ከተላኩ በ10ኛው ዓመት ላይ አቡ ጣሊብ ሞተ። ወዲያው አቡ ጣሊብ በሞተ በ2 ወርና በ3 ወር አካባቢ ላይ ኸዲጃ ሞተች።
فقال يعني بأيام فقط وكانت وزير صدق، يعني صدق لرسول الله صلى الله عليه وسلم على الإسلام፣ ለነቢ صلى الله عليه وسلم እውነተኛ አጋዥ ነበረች በኢስላም ላይ። آزرته على إبلاغ الرسالة፣ መልእክቱን በማድረስ ላይ አግዛቸዋለች፣ አጽንታቸዋለች። وآسته بنفسها ومالها፣ በነፍሷም በገንዘቧም ከጎናቸው ሆና አግዛለች። وقاسمته الأذى والهموم፣ ሀሳብንና ጭንቀትን መከራን ተካፍላቸዋለች። قال صلى الله عليه وسلم፣ ነቢ صلى الله عليه وسلم እንዲህ አሉ፣ آمنت بي حين كفر بي الناس፣ ሰዎች በካዱኝ ጊዜ አምናብኛለች። وصدقتني حين كذبني الناس፣ ሰዎች ውሸታም ባሉኝ ጊዜ እውነተኛ ነው ብላኛለች። وأشركتني في مالها حين حرمني الناس፣ ሰዎች ገንዘባቸውን በነፈጉኝ ጊዜ በገንዘቧ ላይ አጋርታኛለች። ورزقني الله ولدا وحرم ولد غيرها፣ ከእርሷ ውጭ ያሉት ልጅን ሲነፈጉ ከእርሷ ግን አላህ ልጆችን ለግሶኛል ብለው ተናገሩ። ነቢ صلى الله عليه وسلم ሰባት ልጆች ወልደዋል። ስድስቶችን የወለዱት ከማን ነው? ከኸዲጃ ነው። ማን ማን ይባላሉ? ማን ማን ይባላሉ? ማን ነው የሚመልስ? እሺ፣ ማን ነው የሚመልስ? ማን ማን ይባላሉ? የነቢያችን صلى الله عليه وسلم ልጆች ከኸዲጃ የወለዷት አንዳንድ ነው የምጠቅሱት ሁላቸውም። ስድስቱን ማን ነው የሚጠቅስ? በቃሽ አጠር እናድርገው። የነቢያችን صلى الله عليه وسلم ከኸዲጃ የወለዷት ስድስት ናቸው። ሌላው ከማሪያ አልቅብጥያ አንድ ኢብራሂም ነው። እሺ፣ ከኸዲጃ የተወለዱት ወንዶች ስንት ናቸው? ወንዶቹ ስንት ናቸው? ሴቶቹ ስንት ናቸው? ወንድ ይሄን ያክል፣ ሴት ይሄን ያክል ብላችሁ ጻፉ። ወንዶቹ ስንት ናቸው? ሴቶቹ ስንት ናቸው? ወንዶችና ወንዶቹ ይሄን ያክል፣ ሴቶች ሶስት ወንድ አራት ሴት፣ ሶስት ወንድ አራት ሴት። መልካም። እሺ፣ ሶስቶቹ ወንዶች ማን ማን ይባላሉ? የነቢ صلى الله عليه وسلم ልጆች ሶስቱንም ጥቀሱ። ማን ማን ይባላሉ? እሺ፣ አጠቃ ይቅርታ፣ ከኸዲጃና የማርያንም ቆጥሬው ነው አራት ያልኩት። እሺ፣ ቃሲም፣ አብደላህ፣ ኢብራሂም። ኢብራሂም ከማን ነው? ከማርያ አልቅብጥያ። አራቱ ሴቶች። እሺ፣ አራቶቹ ሴቶች ማን ማን ይባላሉ? የነቢ صلى الله عليه وسلم አራቱ ልጆች። የነቢ صلى الله عليه وسلم አራቱ ሴቶች ኡሙ ኩልሱም፣ ሩቅያ፣ ዘይነብ እና ፋጢማ፣ እነዚህ አራቱ ናቸው። እሺ፣ እንቀጥል። እንዳጠቃላይ ورد في فضائلها أن جبريل عليه السلام أتى النبي صلى الله عليه وسلم فقال፣ ከኸዲጃ ትሩፋቶች መካከል ከተገለጸው ከመጣው መካከል አንደኛው ምንድን ነው? መልአኩ ጅብሪል ወይም ገብርኤል ወደ ነቢያችን صلى الله عليه وسلم ጋር በመምጣት ምን አለ? يا رسول الله፣ አንቱ የአላህ መልእክተኛ ሆይ፣ هذه خديجة قد أتت፣ ይቻትና ይቺ ኸዲጃ ወደ አንተ እየመጣች ነው። መልአኩ ጅብሪል ነው ለነቢ صلى الله عليه وسلم እንዲህ የሚላቸው። معها إناء فيه إدام أو طعام أو شراب፣ ከእርሷ ዘንድ ዕቃ ይዛለች፣ በእርሱም ውስጥ የሚበላ ወይም የሚጠጣ ነገር ይገኛል። فإذا هي እርሷን በምትመጣ ጊዜ أتتك እርሷም ወደ አንተ በደረሰችና በመጣች ጊዜ فاقرأ عليها السلام من ربها ከጌታዋ ከአላህ ዘንድ ሰላምታን አንብብላት። ያ ማለት አላህ በማንም ሰው ላይ ሰላምታ ልኮ አያውቅም። የእኔ ሰላም በአንተ ላይ ይሁን ብሎ በኸዲጃ ላይ ሲቀር ከዚህ ትውልድ ብቸኛዋ የአላህ ሰላምታ የመጣላት እርሷ ነች። የእኔ ሰላም በአንቺ ላይ ይስፈን ብሎ አላህ ሰላምታውን አቅርቦልሻል ተብላ ተገልጾላታል። وهذا تشريف وتكريم لها፣ ይህ ከአላህ ዘንድ የተሰጣት ክብር ነው። ገብታችኋል አይደለ? وبشرها አብስራትም ببيت في الجنة በገነት ውስጥ እንደምትኖር በገነት ውስጥ ቤት እንደሚኖራትም አብስራት። የገነት እንደሆነች ተበስራለች። የአላህ ሰላም መጥቶላታል። ምንኛ ታላቅ ሴት ነች። እሺ፣ وكان النبي صلى الله عليه وسلم ነቢዩ صلى الله عليه وسلم يذكرها دائما ሁልጊዜ ኸዲጃን ያወሷት ነበር። ባል ብሎ ማለት እንደዚህ ነው። ካለፈች በኋላ ፍቅራቸው አላለቀም ነበር። አንዳንድ ባል ሚስቱን ተለይ ሞታበት ሌላ ሚስት በሚያገባ ጊዜ ይረሳታል። ነቢ صلى الله عليه وسلم እንደዛ አልነበሩ። يذكرها دائما ويترحم عليها በእርሷ ላይ ተረሑም ያደርጉ ነበር፣ ዱዓ ያደርጉላት ነበር፣ የአላህን ምህረት ይማጸኑላት ነበር። وتأخذ به الرأفة والرقة لها كلما ذكرها እርሷን ባወሱ ቁጥር በጣም ያዝኑ ነበር፣ ሀዘን ይይዛቸው ነበር። وكان يذبح الشاة فيبعث في أصدقائها ፍየል ባረዱ ቁጥር ነቢያችን ሰለላሁ ዐለይሂ ወሰለም ከፍየሉ ስጋ ከፊሉን ለኸዲጃ ጓደኞች አድርሱላቸው እያሉ ፍቅራቸውን ከሞት በኋላ ራሱ ቀጥለዋል። አስቡት፣ ኸዲጃ ጓደኞቿን ስታስደስታቸው ነበርና ያንን ስታደርግ የነበረውን ስራ ይቀጥሉላት ነበር። እርሷ የሚያስደስታትን፣ አንተ ሚስትህ ብትሞት ሚስትህ የሚያስደስታትን መልካም ስራ ተከትለህ ትሰራ ነበር? ትሰራለህ? ምናልባት እነዚያን ሰዎች ላታውቃቸው ትችላለህ። ነቢ ሰለላሁ ዐለይሂ ወሰለም ግን የኸዲጃን ደስታዋን የሚያስገኛትን ነገር ጓደኞቿን ታግዛቸው ትረዳቸው ነበር። ፍየል ባረዱ ቁጥር ስጋውን ከፊሉን ለቤት ያደርጉና ከፊሉን ደግሞ ለኸዲጃ ጓደኞች አድርሱልኝ እያሉ ይናገሩ ነበር። ነቢያችን ሰለላሁ ዐለይሂ ወሰለም አፍቅረዋል፣ ተፈቅረዋል። ቃል በቃል ምን ብለዋል? إني قد رزقت حبها ብለዋል። እኔ ሚስቴን ኸዲጃን ፍቅሯን ተለግሻለሁኝ ብለው ፍቅርን ትልቅ ቦታ ሰጥተዋል፣ አፍቅረዋል። ፍቅራቸውንም የሴት ልጅን ፍቅር ተረድተዋል። የእርሷን ፍቅር ይገልጹ ነበር፣ ለሚስቶቻቸው ይነግሯቸዋል። إني قد رزقت حبها፣ አይሻ እንደ ኸዲጃ የምቀናባት ሴት የለችም እስክትል ድረስ፣ ከእርሷ ሌላ ሌላ ሴት በምድር ላይ ያልተፈጠረ እስኪመስልህ ድረስ እርሷን ታወሳልኛለህ እያለች እስክትናገር ደርሳለች ነቢ ሰለላሁ ዐለይሂ ወሰለም ፊት። እና በጣም ይወዷት ነበር። ነቢ ሰለላሁ ዐለይሂ ወሰለም በጣም ተወዳቸው ነበር። እናታችን ኸዲጃ ካገቡ ከኸዲጃ ጋር እስከ 53 ዓመታቸው ድረስ ቆይተዋል። ሌላ ሚስት ሁለተኛ አላገቡም በኸዲጃ ላይ። ይህን ታውቃላችሁ አይደለ? ሌላ ሁለተኛ ሚስት አላገቡም ነበር። ኸዲጃ የመጨረሻ ህይወቷ ላይ 70 ምናምን ዓመት እስኪሆናት ድረስ፣ እስክትሞት ድረስ ሌላ ሚስት አላገቡም ነበር። ከ53 በኋላ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከአንድ በላይ ማግባት የታዘዙበት ዓላማ ወደ እርሳቸው የሚወረደውን ሕግና ስርዓት ከእርሳቸው ሸምድደው እነዚህ ሰዎች ለትውልድ እንዲያስተላልፉ በሚል ዓላማ ነበር። አላህ ይህንንም ዓላማ በቁርአን ላይ ተናግሯል። واذكرن ما يتلى في بيوتكن من آيات الله والحكمة ይላል። በቤታችሁ ውስጥ የሚወሳውን የአላህን ቃልና የመልእክተኛውን ሱና ጥበብ ለትውልድ አስተላልፉ ይላቸዋል። يا نساء النبي እያለ፣ እናንተ የነቢዩ ሚስቶች ሆይ እያለ። ብዙ ሰዎች የሚያስቡት የስሜት ጥምን ለማርካት ይመስላቸዋል ከአንድ በላይ ያገቡት። ያ ቢሆን ኖሮ በወጣትነት ዘመናቸው ነበር የሚያደርጉት። አስቡት፣ ነቢ ሰለላሁ ዐለይሂ ወሰለም በወጣትነት ዘመናቸው በአንድ ሚስት ብቻ ነው ያሳለፉት። 53 ዓመት ከሆናቸው በኋላ እንዴት ነው ሰው እንደገና ዳግም ካረጀ በኋላ የስሜት ጥሙን ለማርካት ከአንድ በላይ ያገባ ሊባል የሚችለው? በፍጹም ይህ ስህተት ነው። በወጣትነት ጊዜያቸው ነቢ ሰለላሁ ዐለይሂ ወሰለም ሁለተኛ ሚስት ትዝ አላላቸውም፣ አላሰቡትም። ገብቷቸዋል። ነገር ግን ከመካ ወደ መዲና ስደት ባደረጉ ጊዜ የዛኔ አስተምህሮ ሊወርድ ስለሆነ በተከታታይ ሴቶችን አስመልክቶ በተለይ፣ ስለዚህ እነዚህ ሴቶች ያለ ኒካህ ቢመጡ ቤታቸውና ቢቀመጡ አይሆንም፣ በኒካህ ሆነው ትምህርቱን ከእርሳቸው እየቀሰሙ ለትውልድ እንዲያስተላልፉ በሚል ነው። ገብቷችኋል አይደል? ለዚህ ነው ተራኩሙል አሕዛን፣ የሀዘን መደራረብ በነቢዩ ሰለላሁ ዐለይሂ ወሰለም ላይ። እንግዲህ አቡ ጣሊብ ሞተ። ከዚያ በኋላ ኸዲጃን አጡ። ሀዘኑ ተደራረበ በነቢ ሰለላሁ ዐለይሂ ወሰለም ላይ። واشتد البلاء على رسول الله صلى الله عليه وسلم من قومه بعد موته عمه أبو طالب وزوجته خديجة رضي الله عنها فقد تجرؤوا عليه። አጎታቸው አቡ ጣሊብ ከሞተ በኋላ፣ ልክ እንዲሁ ሚስታቸው ኸዲጃ ከሞተች በኋላ የከሃዲያኖች መከራ በነቢ ሰለላሁ ዐለይሂ ወሰለም ላይ እጅግ በጣም በረታ። فقد تجرؤوا عليه፣ ከዚያ በኋላ በነቢ ሰለላሁ ዐለይሂ ወሰለም ላይ ተዳፈሯቸው። وكاشفوه بالأذى وطفق النبي صلى الله عليه وسلم يتأثر بشدة بكل ما يحدث። ነቢያችን ሰለላሁ ዐለይሂ ወሰለምን በመከራ አይነት ተገለጡባቸው እነዚህ ከሃዲያኖች። وطفق النبي صلى الله عليه وسلم يتأثر፣ ነቢ ሰለላሁ ዐለይሂ ወሰለም بشدة بكل ما يحدث፣ በሚከሰተው ነገር ሁሉ በጣም በኃይል ተጽዕኖ ያድርባቸው ጀመር፣ ያዝኑ ጀመር። ምክንያቱም ከዚያ በፊት አቡ ጣሊብ ይጠብቃቸው ነበር፣ በእርሳቸው ላይ ጫፋቸውን መከራ እንዳይደርስባቸው ሲጠብቃቸው ነበር። ولو كان أصغر وأهون مما سبق፣ ካለፈው ደካማና ትንሽ ቢሆንም እንኳን በጣም ያዝኑ ጀመር። ነቢ ሰለላሁ ዐለይሂ ወሰለም ተጽዕኖ ያድርባቸው ጀመር። حتى إن سفيها من سفهاء قريش نثر التراب على رأسه فجعلت إحدى بناته تغسله وتبكي وهو يقول لها لا تبكي يا بنية فإن الله مانع أباك، ويقول بين ذلك ما نالت قريش مني شيئا أكرهه حتى مات أبو طالب። ከዕለታት አንድ ቀን ከዚህ ክስተት ነቢያችን ሰለላሁ ዐለይሂ ወሰለም በመካ ላይ እያለፉ እያለ ከከሃዲያኖች፣ ከቁረይሻውያን፣ ከሞኞች መካከል አንድ ሞኝ ተነሳና ራሳቸው ላይ አፈር ይረጭባቸው ጀመር። ነቢያችን ሰለላሁ ዐለይሂ ወሰለም ጸጥ ብለው ሄዱ። ያን አፈር ሳይነኩት እየረጩባቸው ዞር ብለው አልመለሱላቸውም፣ አልሰደቡትም፣ አልመቱትም፣ መልሰው አፈር አልረጩበትም። ክፉን በክፉ አይመልሱምና። እናታችን አይሻ ስትገልጻቸው ምን አለች? ما كان النبي صلى الله عليه وسلم يرد السيئة بالسيئة ولكن يعفو ويصفح። ነቢ ሰለላሁ ዐለይሂ ወሰለም ክፉን በክፉ አይመልሱም ነበር አለች። ነገር ግን ይቅር ይላሉ፣ ያልፋሉ።
ከዚያ ይህ ሰው አፈሩን ረጭቶባቸው ዘወር ብለው አላዩትም፣ አላራገፉትምም፣ ቦታ አልሰጡትምም። መንገዳቸውን ቀጥ ብለው ሄዱ። ልክ ቤት ሲገቡ ልጃቸው፣ አንዲት ልጃቸው እያለቀሰች ያን አፈር ማራገፍ ጀመረች። እያለቀሰች ማራገፍ ጀመረች። فجعلت إحدى بناته تغسله وتبكي፣ አፈሩን እያራገፈች ራሳቸውን እያጠበቻቸው ታለቅስ ጀመር። وهو يقول لها፣ እርሳቸውም እንዲህ ይሏታል ለእርሷ፣ لا تبكي يا بنية፣ ልጄ ሆይ አታልቅሺ፣ فإن الله مانع أباك፣ አላህ አባትሽን ይከላከልለታል፣ ይጠብቀዋል እኮ፣ ጫፉን አይነኩትም፣ አብሽሪ፣ ይሄ ቀላል ነው፣ አባትሽን አላህ ይጠብቀዋል፣ አብሽሪ። ويقول بين ذلك፣ በዚህ መካከል እንዲህ ይሉ ነበር፣ ما نالت قريش مني شيئا أكرهه حتى مات أبو طالب፣ አጎቴ አቡ ጣሊብ እስኪሞት ድረስ ቁረይሻውያን ከእኔ የሚያስከፋኝን ነገር አድርገውኝ አያውቁም ነበር፣ ያውና ዛሬ ጀመሩ ብለው ተናገሩ። زواجه صلى الله عليه وسلم بسودة ثم بعائشة رضي الله عنها። ነቢ صلى الله عليه وسلم ከኸዲጃ ህልፈት በኋላ የመጀመሪያ ያገቧት ማነች? ሰውዳ ብንት ዘምዓ የምትባለዋ ነች። ከዚያ በኋላ እናታችን አይሻ ይቀጥላል። ከእነርሱ ጋር ያደረጉትን ትዳር እንመልከት። وفي شوال፣ በሸዋል ወር ላይ ነው ከረመዳን በኋላ፣ بعد الشهر الذي توفيت فيه خديجة፣ ኸዲጃ ከሞተችበት ወር በመቀጠል تزوج رسول الله صلى الله عليه وسلم بسودة بنت زمعة رضي الله عنها፣ ከሰውዳ ጋር ተጋቡ ነቢ صلى الله عليه وسلم። وكانت تحت ابن عمها፣ ከአጎቷ ልጅ ስር ነበር የምትተዳደረው። السكران ابن عمرو رضي الله عنه፣ ሰክራን ኢብኑ ዐምር ይባላል። وكان من السابقين الأولين إلى الإسلام፣ ሰውዳም ልክ እንዲሁም ያጎቷም ልጅ በመጀመሪያ ወደ ኢስላም ቀዳሚ ሆነው ከሰለሙትና ካመኑት ሰሃቦች መካከል ነበሩ። وقد هاجر إلى الحبشة፣ ወደ ኢትዮጵያ ወደ ሀበሻ ከተሳደዱትም መካከል ነበር። ثم رجع إلى ይቅርታ፣ وقد هاجرا إلى الحبشة፣ ሁለቱም የነቢ صلى الله عليه وسلم ሚስት ሰውዳ ወደ ኢትዮጵያ መጥታ ነበር። የአጎቷም ልጅ ወደ ኢትዮጵያ መጥቶ ነበር። መጀመሪያ ኢስላምን ከተቀበሉ ከነቢ صلى الله عليه وسلم አንደበት መካከል ነበሩ። ثم رجعا إلى مكة፣ ከዚያም ወደ መካ ተመለሱ። فتوفي بها السكران፣ ሰክራን መካ ላይ ሞተ። ابن عمر فلما حلت تزوجها النبي صلى الله عليه وسلم وبعد أعوام وهبت نوبتها لعائشة። ይሄ አጎቷ ልጅ ባሏ ነበር ለሰውዳ ብንት ዘምዓ፣ አብረው ነበር ወደ ሀበሻ የተሳደዱት። ገብታችኋል። ሞተ እርሱ። ከዒዳዋ በወጣች ጊዜ ነቢያችን صلى الله عليه وسلم ሰውዳን አገቧት። وبعد أعوام وهبت نوبتها لعائشة፣ ከብዙ ዓመታቶች በኋላ እንደገና ስትቆይ ጊዜ የእርሷን ጊዜ ለእናታችን አይሻ አሳልፋ ሰጥታለች ይላል። أما زواجه صلى الله عليه وسلم بعائشة፣ ነቢ صلى الله عليه وسلم ከዓኢሻ ጋር የተጋቡትማ ይላል፣ فكان أيضا في شهر شوال፣ እርሷን የሚያገቧት በሸዋል ወር ነበር፣ ولكن بعد سودة بسنة፣ ነገር ግን ከሰውዳ ከአንድ ዓመት በኋላ ነው። تزوجها بمكة፣ በመካ ነው ያገቧት። وهي بنت 6 سنين፣ እርሷ 6 ዓመት ልጅ ሳለች። ودخل بها في المدينة في شهر شوال في السنة الأولى من الهجرة وهي بنت 9 سنين፣ በ9 ዓመት ሲሆን ወደ እርሷ ገቡ ይላል። وكانت أحب أزواجه صلى الله عليه وسلم إليه፣ ከሚስቶቻቸው ሁሉ በጣም ተወዳጅ የሆነችዋ ሚስታቸው ነበረች አይሻ ወደ እርሳቸው ወደ ነቢ صلى الله عليه وسلم ዘንድ። ይህንንም ሐዲስ ላይ ተጠይቀው ተናግረዋል። من أحب الناس إليك يا رسول الله ሲባሉ قال عائشة ومن الرجال قال أبوها። ነቢያችን صلى الله عليه وسلم ተጠይቁ፣ ከሰው ሁሉ አንተ ዘንድ ተወዳጅ ማን ነው ሲባሉ ጊዜ አይሻ ነች አሉ። ከዚያ በኋላ ሲባሉ ከወንዶች ሲባሉ አባቷ አቡበክር ሲዲቅ ነው ብለው ተናግረዋል ማለት ነው። እሺ፣ وأفقه نساء الأمة፣ ሌላው መገለጫዋ እናታችን አይሻ የዚህ ትውልድ አዋቂ ሴት እርሷ ነች። የእርሷ ተማሪ የሆነው ኢማሙ ዙህሪ የተማረባት አካል ሲገልጻት ምን አለ? የዓኢሻ እውቀትና የነቢ صلى الله عليه وسلم ሚስቶች አጠቃላይ የትውልድ ሴቶች ሁሉ እውቀት ቢሰበሰብና ቢመዘን ከዓኢሻ እውቀት ጋር ባልደረሰ ነበር እያለ ይናገራል። በጣም ብልህ ነበረች፣ በጣም አዋቂ ነች። አላህም ለዚህ የመረጣት ለዚህ ዓላማ ነው። በተመረጠችበትም ዓላማ ውላለች። የሚገርም ጭንቅላት ነበራት። የተነገረችውን ሁሉ የምትይዝ ነበረች። በጣም ጀግና ነበረች። በጣም ብልህ ነበረች። በጣም አስተዋይ ነበረች። ሶሓቦች በተካለፉ ጊዜ በሆነ ሃይማኖታዊ ጉዳይ እናታችን አይሻን ሄደን እንጠይቅ እያሉ ፈትዋ የሚጠይቁት እርሷን ነበር። መፍትሄንም መልስንም ያገኙ ነበር ከእርሷ ዘንድ። ምንም ነገር ተካልፈው ሲሄዱ መልስን ከእርሷ ዘንድ አያጡም ነበር። ያልያዘችው ሐዲስ የለም። يا جماعة፣ በጣም የእውቀት ባለቤት ነበረች። لها مناقب جمة وفضائل وافرة፣ በጣም ከባባድ የሆኑ ትሩፋቶችና እንትኖች አሉ፣ መጠሪያዎች አሉ። እሺ፣ በጣም ታላላቅ ትሩፋቶች እንዳላት ተገለጸ። الرسول صلى الله عليه وسلم في الطائف። እዚህ ብቃን ወይንስ እንቀጥል? ነቢ صلى الله عليه وسلم በጣኢፍ ያሳለፉት እያለ ሊነግረን ነው። በጣኢፍ ላይ ላስተምሮ ሄደው ነበር። የደረሰባቸው ግፍና መከራ አለ። ከዚህ በፊት ብዙ ጊዜ ነግሬያቸዋለሁኝ። ያን ታሪክ ሊነግረን ይመስለናል። እንቀጥል። በቃ ጣኢፍ ያለውን እንቀጥለው መሰለኝ። እሺ፣ ነቢያችን صلى الله عليه وسلم በጣኢፍ ይላል። ይሄ በጣም የሚያሳዝን ክስተት ነው። ነቢ صلى الله عليه وسلم ሐዲስ ላይ ተጠይቀው፣ እናታችን አይሻ ጠይቃቸው፣ እስኪ ከደረሰብህ ትልቅ ግፍና መከራ ያሳዘነህ ነገር ምንድን ነው ብላ ጠይቃቸው በጣኢፍ ላይ የደረሰብኝ መከራ ብለው የተናገሩት ነው። በደንብ አዳምጡ። وفي هذه الظروف قصد رسول الله صلى الله عليه وسلم፣ በዚህ ቅጽበት ላይ ነቢ صلى الله عليه وسلم ወደ ጣኢፍ ለመሄድ አሰቡ ይላል። ምክንያቱም መካ ላይ አቡ ጣሊብ ከሞተ በኋላ በጣም አዛ አደረጓቸው፣ ጎዷቸው፣ አቆሰሏቸው፣ አደሟቸው፣ ብዙ ነገር አደረጓቸው። ይህን ሁሉ መከራ መቋቋም ሲያቅታቸው ጊዜ አቡ ጣሊብ ሞተ። አዛ ሲያደርጓቸው ወደ ጣኢፍ ለመሄድ ወሰኑ። ከመካ ራቅ ብላ የምትገኝ ቦታ ነች ጣኢፍ። رجاء أن يستجيبوا لدعوته፣ ለጥሪው ይቀበሉ ይሆን በማለት በማሰብ ይሄንን ነቢ صلى الله عليه وسلم ይሄን ከጅለው ሄዱ። أو يأووه وينصروه፣ ወይንም ያስጠጓቸውና ይረዷቸው ዘንድ። فخرج إليها ماشيا على قدميه፣ በእግሮቻቸው የሚሄዱ ሁነው ወጡ ወደ ጣኢፍ። ومعه مولاه زيد بن حارثة፣ ከእርሳቸው ጋር አገልጋያቸው ባሪያቸው ዘይድ ብን ሐሪታ አብሯቸው አለ። ሁለት ናቸው ማለት ነው። ነቢ صلى الله عليه وسلم እና ዘይድ ብን ሐሪታ አብረው ሄዱ። وكان كلما مر على قبيلة في الطريق دعاهم إلى الإسلام حتى بلغ الطائف። ነቢያችን صلى الله عليه وسلم ከመካ ወደ ጣኢፍ እየሄዱ ባሉበት ጊዜ በምንም አይነት ጎሳ ላይ አይደርሱም፣ ሰዎችን አያገኙም፣ ወደ ኢስላም ጥሪ ያደረጉላቸው ቢሆን እንጂ። ያ ሰላም! በየሄዱበት ቦታ ሰዎችን ሲያገኙ ወደ ኢስላም ይጠሯቸዋል። ونزل على ثلاثة إخوة من رؤساء ثقيف፣ የተቂፍ ጎሳ ዋናና አለቆች የሚባሉ ሶስት ወንድማማቾች አሉ። እነርሱ ጋር አረፉ ጣኢፍ ላይ። فدعاهم إلى الإسلام፣ ወደ ኢስላም ጥሪ ያደረጉላቸው። وإلى نصرته صلى الله عليه وسلم على تبليغه، وإلى نصرته صلى الله عليه وسلم على تبليغه፣ ዳዕዋዬን በማድረስ ላይ እንድትረዱኝና ከጎኔ እንድትቆሙ ብለው ጥሪ ያደረጉላቸው፣ ወደ ኢስላም ጥሪ ያደረጉላቸው። فلم يستجيبوا له፣ ነገር ግን ሊቀበሉት አልቻሉም። بل ردوا عليه أسوأ رد፣ ይልቁንስ እንዳውም በጣም አስቀያሚ የሆነ መልስን መለሱላቸው። فتركهم፣ ተዋቸውና وقصد الآخرين፣ ሌሎችን መጥራት ጀመረ። ودعاهم إلى قبول الإسلام ونصرته፣ ሌሎችንም ጥሪ ያደረጉላቸው ወደ ኢስላም እርሳቸውንም ወደ መርዳት። ولم يزل ينتقل من رئيس إلى رئيس፣ ከአንዱ ንጉስ ወደ አንዱ ንጉስ ከመሸጋገር አልተወገዱም፣ ጥሪ እያደረጉላቸው። فلم يترك أحدا من أشرافهم إلا وكلمه፣ ከእነርሱ ከተጠሪዎቻቸው፣ ከንጉሶቻቸው፣ ከሹማምንቶቻቸው አንድ እንኳ የተወ የለም ወደ ኢስላም ጥሪ ያደረገለት ቢሆን እንጂ። وقضى في ذلك 10 أيام፣ በዚህ ሁኔታ ጣኢፍ ላይ ለ10 ቀን ያክል አሳለፉ። لكن لم يجب له أحد፣ ነገር ግን አንድ ሰው እንኳ ሊቀበላቸው አልቻለም። بل قالوا له፣ ነገር ግን እንዳውም ለእርሱ አሉት፣ اخرج من بلدنا፣ ከሀገራችን ውጣ። وأغروا به صبيانهم وسفهاءهم وعبيدهم፣ ባሪያዎቻቸውን፣ ህፃናቶቻቸውን፣ ልጆቻቸውን፣ ሞኞቻቸውን፣ ከንጉስ እስከ ተመሪ፣ ከሴት እስከ ወንድ፣ ከህፃን እስከ ትልቅ እንዳለ ሁሉንም ከእብድ እስከ ጤነኛ አስነሱባቸው በነቢ صلى الله عليه وسلم ላይ። فلما تهيأ وخرج፣ በተዘጋጁና በወጡ ጊዜ ከጣኢፍ፣ وقفوا له في صفين፣ ሁለት መስመር ሰርተው እንዳለ የጣኢፍ ህዝብ ጠበቋቸው። ይህን ሁሉ ህዝብ አስነስተውባቸው። وأخذوا يسبونه ويشتمونه፣ ይሰድቧቸው ያንቋሽሿቸው ጀመር ነቢ صلى الله عليه وسلم ን። ويرمونه بالحجارة፣ በድንጋይ እየወረወሩ ይደበድቧቸው ጀመር፣ ይመቷቸው ጀመር። حتى أدموا عقبيه وقدميه፣ እግራቸውንና ተረከዛቸውን እስኪያደሟቸው ድረስ ከኋላ እየተከተሉ ይደበድቧቸዋል በድንጋይ። ይሄ ሁሉ ህዝብ ተሰባስቦ ማለት ነው። وكان يقول زيد بن حارثة لا تضربوا رسول الله፣ ዘይድ ብኑ ሓሪሳ ከኋላ እንዲህ እየተከላከለ የአላህ መልእክተኛን አትምቷቸው እያለ ይከላከል ነበር። ህዝቡ እንዳለ ተሰባስቦ በድንጋይ እየመታቸው እግራቸውና ተረከዛቸው ደም ይፈስ ነበር አለ። وحتى اختضب نعلاه፣ ጫማዎቻቸው በደም እስኪሞላ ድረስ፣ ጫማቸው በደም እስኪሞላ ድረስ፣ بالدم፣ በደም እስኪሞላ ድረስ ይደበድቧቸው ነበር። وكان زيد بن حارثة رضي الله عنه يقيه بنفسه፣ ዘይድ ብኑ ሓሪሳ በሰውነቱ ይከላከልላቸው ይጠብቃቸው ነበር። ወደ እሳቸው የሚወረወረውን ድንጋይ በራሱ እየመከተ እንደዚህ ራሱን እያስመታ ይከላከል ነበር። ነቢ صلى الله عليه وسلم እየወጡ ነው ከጣይፍ። ويدافع عنه፣ ከእርሳቸው እየተከላከለ። فأصابه شجاج في رأسه፣ በራሱም ላይ ቁስለት አገኘው፣ መቱት። በድንጋይ ራሱን ሲመቱት መቁሰል ጀመረ እሱም።
واستمرت هذه السفاحة حتى وصل رسول الله صلى الله عليه وسلم إلى حائط لعتبة وشيبة ابني ربيعة على بعد 3 أميال من الطائف فدخل فيه። ነቢ صلى الله عليه وسلم በዚህ ሁኔታ ላይ ጉዟቸውን ቀጠሉ። እነዚህም ከሃዲያን መደብደባቸውን ማቁሰላቸውን ቀጠሉ። ልክ ነቢ صلى الله عليه وسلم ሲሄዱ ሲሰወሩ ከጣኢፍ ሲወጡ ጊዜ ወደ ሁለት ወንድማማቾች አትክልት ስፍራ ደረሱ። እነዚያም ሰዎች ደብድበው ሲደክማቸው ተመለሱ። ተመልከቱ። እዚያ ሲደርሱ ጊዜ እነዚህ ወንድማማቾች ጋር فدخل فيه እዚያ አጥር ውስጥ ገቡ። ነቢ صلى الله عليه وسلم የአትክልት ስፍራ ነው፣ አጥር ውስጥ ገቡ። فلما دخل فيه انصرفوا عنه እዚያ ውስጥ በገቡ ጊዜ እነዚህ ከሃዲያኖች ተመለሱ፣ በቃ ወደ ቤታቸው ደብድበው ሲደክማቸው። وجلس النبي صلى الله عليه وسلم في الحائط ነቢ صلى الله عليه وسلم በዚህ በአጥር ውስጥ ተቀመጡ። በዚህ በአጥር ውስጥ ነቢያችን صلى الله عليه وسلم ተቀመጡ። تحت ظل ከጥላ ስር፣ من عنب ከወይን ጥላ ስር፣ እንዲህ የተጠለለች የወይን በዚያ ጥላ ስር ነቢ صلى الله عليه وسلم ተቀመጡ። معتمدا إلى جداره، يعني معتمدا إلى جداره ወደ ግድግዳው የዛፉ ግድግዳ ስር እንደዚህ ደገፍ ብለው ጥላ ስር ተጠለሉ ነቢያችን صلى الله عليه وسلم። وقد أثر في نفسه ما لاقاه ያጋጠማቸው ነገር በነፍሳቸው ላይ ትልቅ ተጽዕኖ አድርጎባቸዋል። ተደብድበዋል፣ ቆስለዋል፣ ደምተዋል ምናምን። فدعا بالدعاء المشهور የታወቀውንም ዱዓ አደረጉ። ወዲያው ወደ ሰማይ ቀጥ ብለው ምን አደረጉ? اللهم اغفر لقومي فإنهم لا يعلمون፣ ጌታዬ ሆይ ስለማያውቁ ነውና ይቅር በላቸው አሉ። እንደዛ አድርገዋቸው፣ አድምተዋቸው፣ አቁስለዋቸው፣ ደብድበዋቸው ጫማቸው በደም ተሞልቶ አየሁኝ እያለ እየተናገረ መልሰው እንደገና ለእነዚህ ሰዎች እዛ እንዳይቀሰፉ ዱዓ አደረጉላቸው። አምላክ አላህ ሆይ የሚያደርጉትን አያውቁምና ህዝቦቼ ይቅር በላቸው ብለው ለመኑላቸው። ይሄ የትዕግስት ጥግ። ወዲያው ሌላ ዱዓ ጨመሩ። ምን አሉ? اللهم إليك أشكو ضعف قوتي፣ አምላኬ አላህ ሆይ የጉልበቴን ደካማነት ወደ አንተ ስሞታዬን አቀርባለሁኝ አሉ። وقلة حيلتي የዘዴን ማጠር፣ وهواني على الناس በሰዎች ላይ መድከሜ ነው። يا أرحم الراحمين አንተ የአዛኞች ሁሉ አዛኝ የሆንክ አምላክ፣ أنت رب المستضعفين አንተ የደካሞች አምላክ ነህ። وأنت ربي إلى من تكلني አንተ ጌታዬ ነህ፣ ወደ ማን ታስጠጋኛለህ? إلى بعيد يتجهمني وإلى عدو ملكته أمري إن لم يكن بك علي غضب فلا أبالي በእኔ ላይ ያንተ ቁጣ ከሌለብኝ እኔ ጣጣ የለብኝም ለደረሰብኝ ነገር። ولكن عافيتك هي أوسع لي ነገር ግን የአንተ ለእኔ ሰላም መስጠትህ ለእኔ እሱ ይሰፋ ይበቃኛል ብለው ተናገሩ። أعوذ بنور وجهك الذي أشرقت به الظلمات وصلح عليه أمر الدنيا والآخرة أن تنزل علي غضبك أو يحل علي سخطك لك العتبى حتى ترضى ولا حول ولا قوة إلا بك እያሉ ተናገሩ። ይህን ሁሉ ዱዓ ካደረጉ በኋላ ورآه ابنا ربيعة የረቢዓ ልጆች ሁለት ወንድማማቾች የእርሻው ባለቤት የአትክልቱ ባለቤት ተመለከቱት። في هذا الحال በዚህ ሁኔታ ላይ እያዩ ነበር። فأخذتهما رقة እዝነት ያዘቻቸው። እነዚህ ሰዎች ልባቸው ለሰለሰች፣ በቃ አዘኑ። ገብታችኋል አይደለ? ከዚያ በኋላ ምን አሉ እነዚህ ሰዎች? ወደ ነቢያችን صلى الله عليه وسلم ጋር ቀረቡ። وأرسلا إليه ወደ እርሱም መልእክተኛን አንድን ሰው ላኩ። بقطف من عنب مع مولى لهم نصراني اسمه عداس። እነዚህ ሁለት ወንድማማቾች የእርሻው ባለቤቶች የአትክልቱ ባለቤቶች አንድ አገልጋይ ባሪያ አላቸው። ስሙ ዓዳስ ይባላል። ክርስቲያን ነው። ይህን ክርስቲያን ልጅ ወይን ቆርጠው አስይዘው ሂድና ለዚህ ሰውዬ ስጠው ብለው ለነቢ صلى الله عليه وسلم አስላኩ። አማኝ አይደሉም፣ ገና እያዩቸው ነው። ይሄን ወይን ሂድና እስኪ ለዚህ ለደማው ለቆሰለው ሰው ሂድና ስጠው ብለው ላኩ። فلما مد النبي صلى الله عليه وسلم يده ليتناول منه ነቢያችን صلى الله عليه وسلم እንካ ብለው ሲሰጣቸው ይሄን ወይን ለመቀበል እጃቸውን ሲዘረጉ ጊዜ قال بسم الله በአላህ ስም ብለው ሲጀምሩ ሰማ ይሄ ክርስቲያን ልጅ። ثم أكل ከዚያም በሉ ቢስሚላህ ብለው። فقال عداس ዓዳስ እንዲህ አለ፣ هذا الكلام ما يقوله أهل هذه البلاد ይሄን ንግግር የዚህ ሀገር ነዋሪዎች አይሉትም እኮ ምግብ ሲበሉ ጊዜ፣ እንዴት አንተ ልትል ቻልክ አላቸው። فقال له النبي صلى الله عليه وسلم ነቢ صلى الله عليه وسلم እንዲህ አሉት፣ من أي البلاد أنت አንተ ልጅ ሆይ ከወዴት ሀገር ነህ አሉት። وما دينك ሃይማኖትህስ ምንድነው አሉት። فقال እንዲህ አለ፣ نصراني ክርስቲያን ነኝ አለ። من أهل نينوى ከነይነዋ ሰዎች ነኝ አለ። ነይነዋ በኢራቅ ላይ የምትገኝ ሀገር ነች። ገብታችኋል። من قرية الرجل الصالح يونس بن متى ከዚያ ከመልካሙ ሰውዬ ሀገር ነህ፣ ከዚያ ከታላቅ ነቢይ ከዩኑስ عليه السلام ሀገር ማለት ነው። ከዚያ ነህ አሉት። فقال وما يدريك وما يونس بن متى ዩኑስ ብን መታ ማን እንደሆነ እንዴት ልታውቅ ቻልክ አንተ አላቸው። فقال النبي صلى الله عليه وسلم ذاك أخي፣ ያ ወንድሜ ነው አሉት ነቢ صلى الله عليه وسلم። كان نبيا وأنا نبي፣ እርሱ ነቢይ ነበር እኔም ነቢይ ነኝ ብለው ተናገሩት። وقرأ عليه قصة يونس عليه السلام من القرآن። ነቢ صلى الله عليه وسلم ለዚህ ለክርስቲያን ልጅ የዩኑስ عليه السلام ን ታሪክ አነበቡለት ከቁርአን አንስተው። فأسلم عداس፣ ወዲያው ይሄ ዓዳስ እስልምናን ተቀበለ። فأسلم عداس على ما يقال አመነ። ثم خرج رسول الله صلى الله عليه وسلم፣ ከዚያ ነቢ صلى الله عليه وسلم ወጡ። من الحائط፣ ከዚያ ከአትክልት ስፍራ ከአጥሩ ከግቢው ወጡ። وتقدم في طريقه إلى مكة وهو كئيب حزين مهموم። ነቢ صلى الله عليه وسلم ወደ መካ መንገዳቸው ሄዱ። ያዘኑ፣ ያሰቡ፣ የተጨናነቁ፣ የተሰበሩ ሆኖ ተመለሱ። حتى إذا بلغ قرن المنازل፣ ቀርነ አልመናዚል የሚባል ቦታ ሲደርሱ أظلته سحابة። አሁን እዚህ ጋር መልአኩ ጅብሪል መጣ። ቀርነ አልመናዚል የሚባል ቦታ ሲደርሱ ከጣኢፍ ወደ መካ እየተመለሱ ወደ ሀገራቸው፣ يا سلام፣ ጅብሪል عليه السلام أظلته سحابة፣ ዳመና ጠለለችላቸው። فيها جبريل፣ በእርሷም ውስጥ ጅብሪል አለ። ومعه ملك الجبال፣ ከጅብሪል ጋር መለኩል ጅባል አለ። መለኩል ጅባል ማን ነው? መልአክ ነው። በተራሮች ላይ ስልጣን የተሰጠ መልአክ ነው። እንደፈለገ ተራሮችን የማድረግ ስልጣን የተሰጠው መልአክ አለ። ሁለቱ መጡ። فرفع صلى الله عليه وسلم رأسه፣ ነቢ صلى الله عليه وسلم ራሳቸውን ወደ ሰማይ አነሱ። فناداه جبريل፣ ጅብሪል ጠራቸው። وقال إن الله بعث إليك ملك الجبال لتأمره بما شئت፣ ሙሐመድ ሆይ እነሆ ዛሬ ወደ አንተ የተራሮች አለቃ የሆነውን መልአክ መለኩል ጅባል ወደ አንተ ልኮልሃል፣ የፈለግከውን እንድታዘው። ለምን? እነዚያን ሰዎች አንተን ያቆሰሉህን ሰዎች ይጨፈልቅልሃል ነው መልእክቱ። እዘዘው አንተ ብቻ። أطبقت ከዚያ በኋላ ثم سلم፣ ከዚያ በኋላ الملك الجبال፣ ይሄ መለኩል ጅባል السلام عليك يا محمد አላቸው። ሰላምታ ከቀረበላቸው በኋላ ምን አለ? وقال يا محمد፣ ሙሐመድ ሆይ ذلك ያው እሱ እንደነገረህ ነው ጅብሪል። فما شئت አንተ የፈለግከውን እዘዘኝ። إن شئت أطبقت عليهم الأخشبين፣ አንተ ከፈለግክ እነዚህን ሁለቱን ተራራዎች በእነዚህ አንተን ባቆሰሉህ በጣይፍ ሰዎች ላይ እጨፈልቅባቸዋለሁ፣ በቃ አጣብቅባቸዋለሁ ማለት እነሱን እገድልልሃለሁ፣ እጨፈልቅልሃለሁ አላቸው። وهما جبلا بمكة أبو قيس والذي يقابله. فقال النبي صلى الله عليه وسلم፣ ነቢ صلى الله عليه وسلم ታዲያ ምን አሉት ለዚህ መልአክ? بل أرجو أن يخرج الله من أصلابهم من يعبد الله وحده ولا يشرك به شيئا። አይ እንዲጠፉስ አልፈልግም አሉ። ይልቁንስ ከእነሱ ጀርባ አላህን በብቸኝነት የሚገዛ በአላህ ላይ ቅንጣት የሚያጋራ ትውልድ ይወጣል ብዬ ጠብቄ አስተምራለሁ፣ እጠብቃለሁኝ አሉ። የነቢ صلى الله عليه وسلم መልስ በቀል አልነበረም። ቢፈልጉ ኖሮ እነዚህን ያቆሰሏቸውን ሰዎች ጅብሪል እና እነዚህ መላእክቶች ይዘው ማጥፋት ይችሉ ነበር። አላህ ምርጫ ሰጣቸው። አንተን አዛ አድርገውሃል፣ አድምተውሃል፣ አቁስለውሃል። አንተ የምትፈልግ ከሆነ እዚሁ ጋር ልቀስፍልህ አላቸው። ነቢያችን صلى الله عليه وسلم ግን በቀልን አይፈልጉም። ما يريد الانتقام፣ በቀልን አይፈልጉም እርሳቸው። አይ እነዚህ ዛሬ ባይቀበሉም ነገ አላህን በብቸኝነት የሚገዛ ትውልድ ይወጣል ብዬ እጠብቃለሁኝ አሉ። አላህም ታዲያ ፍሬውን አሳያቸው። ከዚያ በኋላ እንዳለ የዚህ ዓለም ህዝብ አመነ። ፈችኋል አይደለ? ያ ኢስላም ለዓለም ተበተነ። ዛሬ እዚህ ጋር ደርሷል። ነቢ صلى الله عليه وسلم ተስፋቸው ሩቅ ነበር። የዛኔ ለራሳቸው ቢሆን ኖሮ የሚኖሩት፣ ለራሳቸው በቀልም ቢፈልጉ ኖሮ አጥፋልኝ በቃ እነዚህ ሰዎች አድምተውኛልና ብለው ይመልሱ ነበረ ማለት ነው። وأفاق رسول الله صلى الله عليه وسلم من همه፣ ነቢ صلى الله عليه وسلم ከዚያ ከሀሳባቸው ነቁ። بمجيء هذا النصر፣ ይህ ድል ከአላህ ዘንድ ስለመጣ። وتقدم في طريقه إلى مكة حتى نزل بنخلة፣ ነቢያችን صلى الله عليه وسلم ወደ መካ መንገዳቸውን ቀጠሉ። ሄዱ በሆነች ቴምር ዛፍ ስር እስኪያርፉ ድረስ። وأقام بها أياما፣ በእርሷም ስር ለተወሰኑ ቀናቶች ቆዩ። አሟቸዋል፣ ደክሟቸዋል። ያ ቁስል አለ። እያረፉ በየቦታው እያደሩ ነው የሚሄዱት እስከ መካ ድረስ። وأثناء إقامته بها፣ በዚያች በዛፍ ስር እንዳረፉ በቴምሯ ስር صرف الله إليه نفرا من الجن يستمعون القرآن። እንግዲህ ጅኖች የተፈጠሩት ዓላማ ለምንድን ነው ከተባለ ልክ ነቢያት በየጊዜው ይላክላቸዋል። ነቢያትን ታዘው አላህን መገዛት ግድ ይላቸዋል። ሙሳን እንደሰሙና ሙሳን እንደተከተሉ በኢብራሂም፣ በዒሳ፣ በሁሉም ዘመን ጅኖች ልክ እንደ ሰው የአላህን ቃል ሰምተው የመታዘዝ ግዴታ ተጥሎባቸዋል። ከእነርሱ የታዘዘም አለ፣ ያልታዘዘም አለ። እዚህ ቦታ ላይ ነቢያችን صلى الله عليه وسلم እዚች የቴምር ዛፍ ስር ተቀምጠው ሳሉ ጅኖች መጡ። አላህ سبحانه وتعالى አስነሳቸው። መጡ። እነዚህ ሰዎች ቁርአንን ይሰሙ ጀመር ከነቢ صلى الله عليه وسلم። وهو قائم يصلي፣ እርሳቸው ቆመው እየሰገዱ ሳሉ بأصحابه صلاة الفجر፣ የሱብሒን ሶላት እየሰገዱ እያለ فلما قضى፣ በጨረሱም ጊዜ ولوا إلى قومهم منذرين፣ ወደ ህዝቦቻቸው አስጠንቃቂዎች ሆነው ተመልሰው ሄዱ፣ ዞሩ። وقد آمنوا به፣ በእርሳቸው አመኑ። ولم يشعر بهم رسول الله صلى الله عليه وسلم حتى نزل بذلك القرآن። ነቢ صلى الله عليه وسلم ይህን ነገር አላያቸውም፣ አልተሰማቸውም ነበር። ይህ ነገር ቁርአን ወርዶ እስኪነግራቸው ድረስ የሆነውን ነገር። آيات من سورة الأحقاف፣ ከአሕቃፍ ምዕራፍ የተወሰኑ አናቅጾች መጨረሻው ላይ ያለ እንደሚታወቀው إذ صرفنا إليك نفرا من الجن የሚለው ወርዶ እስኪመጣ ድረስ ይሄን ነገር አላወቁም ነበር። وآيات من سورة الجن፣ ከሱረቱል ጅን ልክ እንዲሁ የቁርአን አናቅጽ ወርዶ እስኪመጣላቸው ድረስ አላወቁም ነበር። አላህ سبحانه وتعالى አሳውቃቸው ስሉ። وبعد أيام፣ ከትንሽ ከቀናቶችን በኋላ خرج رسول الله صلى الله عليه وسلم من نخلة يريد إلى مكة፣ ከዛች ከተቀመጡበት የቴምር ዛፍ ወጡና ወደ መካ ጉዟቸውን ፈልገው ቀጠሉ። وهو يرجو من الله الفرج والمخرج፣ ከአላህ መውጫ ቀዳዳን እና እንዲሁም ደግሞ መፍትሄን እየከጀሉ እየፈለጉ ወደ መካ ጉዟቸውን ቀጠሉ። ويخشى من قريش الشر والبطش፣ ከቁረይሻውያኖች ተንኮላቸውን እና የእነርሱን የኃይላቸውን ጉልበታቸውን ፈርተው የአላህን እርዳታና ነስር እየፈለጉ ሄዱ። ምክንያቱም ቁረይሻውያኖች ከአቡ ጣሊብ በኋላ በጣም ደረቅ ሆነዋል። አቡ ጣሊብ እያለ አይነኳቸውም ነበር። አሁን በእርሳቸው ላይና በአማኞች ላይ በጣም መከራን እያደረሱ ነው። የአላህን እርዳታ እያሰቡና እየከጀሉም ሄዱ ነቢያችን صلى الله عليه وسلم። فأحب أن يحتاط لنفسه፣ ራሳቸውን ለመጠበቅም ፈለጉ፣ ለመጠንቀቅም ፈለጉ። فلما دنا من مكة مكث بحراء፣ ነቢ صلى الله عليه وسلم ወደ መካ በቀረቡ ጊዜ ሒራ ዋሻ ውስጥ ለተወሰነ ጊዜ ቆዩ። وبعث رجلا إلى الأخنس بن شريق ليجيره فاعتذر بأنه حليف والحليف لا يجير، فأرسل إلى سهيل بن عمرو فاعتذر بأنه من بني عامر بن لؤي وهم لا يجيرون على بني كعب بن لؤي، فأرسل إلى المطعم بن عدي وهو من بني نوفل من عبد مناف أخي هاشم بن عبد مناف جد النبي صلى الله عليه وسلم، وعبد مناف أعز بطن في قريش، فقال المطعم: نعم، وتسلح هو وبنوه، ثم أرسل إلى رسول الله صلى الله عليه وسلم فجاء ودخل المسجد الحرام። እንግዲህ ነቢ صلى الله عليه وسلم ሐሊፍ ፈለጉ። ያ ማለት ጠባቂ ማለት ነው። የሚጠብቋቸውን ጎሳዎች ሁላቸውም እምቢ ብለው አንድ ከቅድመ አያታቸው ጋር የሚገናኝ የሆነ ዑደይ ብን ሙጥዒም የተባለው ሰውዬ ተስማማ። እርሱ ልጆቹን ዘሮቹን እንዳለ ሰብስቦ ነቢ صلى الله عليه وسلم ጋር ሄደ። ሂራ ዋሻ ይዟቸው መጣ። ማንም አይነካቸው ማላቸው። ነቢ صلى الله عليه وسلم ሐረም ላይ ገቡ። فجاء ودخل المسجد الحرام፣ ነቢ صلى الله عليه وسلم መስጂድ አልሐራም ገቡ፣ ካዕባ ሄዱ። وطاف بالبيت፣ ካዕባን ዞሩ። وصلى ركعتين፣ ሁለት ረክዓ ሰገዱ። ثم انصرف إلى بيته፣ ከዛም ወደ ቤታቸው ሄዱ። والمطعم بن عدي وأولاده محدوقون برسول الله صلى الله عليه وسلم بالسلاح፣ ሙጥዒም ብን ዑደይና ልጆቹ በጦር መሳሪያ አንግበው ነቢ صلى الله عليه وسلم አጅበዋቸው ወደ ቤታቸው ወሰዷቸው። وكان المطعم قد أعلن في قريش أنه أجار محمدا፣ በቁረይሻውያን መካከል አውጆ ነበር። ይህ ሙጥዒም የሚባለው ሰው ነቢ صلى الله عليه وسلم በእኔ ጥበቃ ስር ናቸው፣ ማንም መጥቶ እንዳይነካቸው ብሎ። فقبلوا ذلك منه፣ ያንን እነርሱ ጠብቀዋል፣ ማነው ተቀብለዋል፣ ማንም ላይነካቸው ማለት ነው። ይህን ይመስላል። አዛን ደረሰ የአሱር። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك። ነገ የምንጀምረው ርዕስ جدال المشركين وطلبهم الآيات፣ የቁረይሽ ከሃዲያኖች ነቢ صلى الله عليه وسلم ን መከራከራቸውና ተአምራት መከጀላቸው የሚለውን ነገ እንጀምራለን። ነገ የተአምር አይነት የሰሯቸው ይጠቀሳሉ ማለት ነው። ይህን ይመስላል ቅዱሳን።
እሺ፣ ጀዛከላሁ ኸይር ሁሴን። ያመለጣችሁ የዛሬውም የባለፈው ክፍል 6 ደርሰናል። በነገራችን ላይ ሳናስበው ዛሬ ስድስተኛ ክፍል ነው የምንማረው እና ቴሌግራም ላይ post እላችኋለሁ።
አሁን እስካለንበት ድረስ ይሄ ቴሌግራሙ ይሄ ነው፣ ከስር የ post ኩላችሁ። ጥያቄ ያላችሁ መግባት ትችላላችሁ ወገኖቻችን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እህት ዛህራ።
አለይኩም ሰላም ወራህመቱላሂ ወበረካቱ። ወይ።
ጀዛኩሙላህ ኸይር። እህቴ፣ እስኪ ቴሌግራሙ ላይ share አድርጊልኝ በአላህ። እኔ መጀመሪያ ነው፣ ብዙ ጊዜ ሞክሬ ነበር። ዛሬ ስላስገባችሁኝ ጀዛኩሙላህ በጣም አመሰግናለሁ። ቴሌግራሙን ላኪልኝና ኢንሻአላህ እዛ ላይ
link
Okay፣ አድርገሻል።
ኮፒ አድርጉና መጠቀም ትችላለች። ወይም ደግሞ በዚሁ ስያሜ ሁሱ ብላችሁ ጻፉ። ወደ ስንት ነው? 4200 እንትን አለው፣ 14,200 ሰው ያለው ቻናል ነው።
Okay።
እዛ መከታተል ትችላላችሁ።
Okay፣ እሺ፣ ኢንሻአላህ ጀዛኩሙላህ። እሺ እህቴ።
ጥያቄ ያላችሁ አንድ ቁጥር ጻፉ። እነዚህ ስር ጥያቄ ያላችሁ። በነገራችን ላይ ዛሬ ማታ ፕሮግራም አለ። መምጣት የምትፈልጉ ከምሽቱ 3 ሰዓት ላይ።
أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة. حي على الصلاة. حي على الفلاح. حي على الفلاح. الله أكبر، الله أكبر. لا إله إلا الله.
ፕሮግራሙ ማታ 3 ሰዓት ነው ከምሽቱ። እሺ፣ እዚሁ ቴሌግራም እዚሁ ቲክቶክ ላይ ነው። እኔን ተከትላችሁ መምጣት ትችላላችሁ። በተለይ ሴቶች በጣም ምርጥ ርዕስ ነው የምናነሳው። እነ ሙማይዳም ይኖራሉ፣ እነ ሰሚም ይኖራሉ። እንዳትቀሩ። ምርጥ ምርጥ እህቶችን ትታወቃላችሁ።
حي على الفلاح. حي على الفلاح. ምን ተረዳችሁ? ነቢዩ ሰለላሁ ዐለይሂ ወሰለም ታሪካቸው ስትማሩ እስኪ ምን ተረዳችሁ? በጣም ትልቅ፣ በጣም ከባባድ መስዋዕት ከፍለዋል። ያ ሁሉ ሲሆንባቸው አጸፋዊ መልስ አይመልሱባቸውም ነበር። ሲመለሱ የመካ እዛ ጣይፍ ሰዎች አድምተዋቸው አቁስለዋቸው እየተመለሱ ቅጣት ቢፈልጉ እኮ ወደ አላህ ያጠፋላቸዋል። ታውቃላችሁ፣ ላጥፋለህ ብሎ እስኪመጣ ድረስ ሌላ ነብይ እኮ አልመጣለት። ጠየቀ ሌላው ኑሕ ምን አደረገ? ጌታዬ رب إني مغلوب فانتصر አለ። ጌታዬ በቃ ተሸንፌያለሁና ተበቀልልኝ አለ። ሁሉም ነቢይ ዱዓ አድርጓል በህዝቡ ላይ ተበድለው ነው፣ ሐቅ አላቸው። ነገር ግን ለነቢ ሰለላሁ ዐለይሂ ወሰለም መጥቶላቸው ጅብሪል መጣ፣ መለኩል ጅባል መጣ። ያው መተናል እናጥፋለህ አልፈልግም አሏቸው። ከመካከላቸው አላህን የሚገዛ ሰው ይወጣል ብዬ በተስፋ ጠብቄ አስተምራለሁኝ፣ ተመለሱ አላቸው። ጅብሪልና መለኩል ጅባል መለሷቸው። እየሄዱ መንገድ ላይ ተሳቀቁ። ገና አሁን ስሄድ የመካ ሰዎች ደግሞ በእኔ ላይ ሌላ አደጋ ለማድረስ እየጠበቁ ነው። ምን ላድርግ? ቀድመህ አጥፋልኝ ቢሉት ያጠፋላቸዋል አላህ። ግን እንዲጠፉባቸውም አይፈልጉም፣ እንዲያጧቸው አይፈልጉም፣ ሳይሰልሙ እንዲሞቱባቸው አይፈልጉም። ያቸው አይደለም የሂዳያን ሰበብ ያንን ሂዳያ ኢስላም ሳያገኙ ቢሞቱ የዘላለም ጀሃነም እንደሚገቡባቸው ያውቃሉ። አዝነውላቸው የራሳቸውን ህይወት እንደሚያሰጧቸው እያወቁ ግን እንትን በቃ እንዲጠፉባቸው አይፈልጉም። ሄደው ጣይፍ ማነው ከሒራ ዋሻ ውስጥ ተቀመጡ። ያ ነው በጣም ከባድ መስዋዕት ከፍለዋል። አፈር ይረጩባቸዋል። አፈሩን አለማራገፋቸው እኮ የገረመኝ እሱ ነው። አንተ ሲረጭብህ ትዞራለህ፣ ትናገረዋለህ፣ እረፍ ምናምን እንደው በዛ ከተባለ ወይ ትመተዋለህ። እርሳቸው አፈር ረጭተውባቸው ያንን ዞር ብለው እንኳን አይመልሱላቸውም። በክፉ አይናቸው አያዩአቸውም፣ ምላሽ አይሰጧቸውም። ከናፈራቸው ነቢ ሰለላሁ ዐለይሂ ወሰለም ሄዱና ቤታቸው ሲያርፉ ጊዜ ልጃቸው አይታ ደንግጣ እያለቀሰች አፈሩን ከራሳቸው ላይ ያራገፈች ታጥባቸው ጀመር። ልጄ ሆይ አታልቅሺ፣ ልጄ አታልቅሺ፣ إن الله مانع أباك፣ አላህ አባትሽን እኮ ይጠብቀዋል፣ አይገሉትም፣ አብሽሪ፣ ለሰዎች አሳልፎ አይሰጠኝም፣ እንድገደል አያደርገኝም። ይሄ መረጨቱ ምን ማለቱ አፈር ቀላል ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም ይህን ሁሉ መስዋዕት የከፈሉት ለእኛ ነው። ለዚህ ነው ከራሳችን በላይ የምንወዳቸው። ማንም ሰው የማይቋቋመውን ፈተና ነው የተቋቋሙትና ያሳለፉት። ይሄ ገና መጀመሪያው ነው። ይህ ገና አስተምሮ እንደጀመሩ ነው። ከዚህ በኋላ ገና የዓለም ጦር ሁሉ ሊነሳባቸው ነው። አይሁዳውያኖች ምናምን በየቦታው ዳዕዋ ሁሉ ሊዋጓቸው ነው። ሁሉም በተዋጋቸው ቁጥር ከራሳቸው እየተከላከሉ ሊያሳልፉ ነው ትውልድ። ያ ነውና ነቢያችን ሰለላሁ ዐለይሂ ወሰለም የከፈሉት መስዋዕት በጣም ከባድ ነው። የራሳቸውን ሕይወት አጥተዋል። اللهم صل وسلم على نبينا محمد واحشرنا معه وأدخلنا الجنة معه። ጥያቄ አለን የምትሉ ልጆች መስጂድ ነው ያለሁት። እሺ ግቡና ጠይቁ ትችላላችሁ። እሺ።
ስራ ላይ።
ወአለይኩም ሰላም።
ሰላም ነህ?
አልሐምዱሊላህ።
Hello፣ ይሰማል? አጋ
ኔትወርክን አስተካክለውና ነው ይቆራረጣል። ሰውን ያለ ፍላጎቱ አታስገቡ። እሺ ኤልሻዳይ እናመሰግናለን። እሺ ሳትፈልግ ገዝታ ትላኩ፣ እያየኋቸው ነው። ሰው ሳይፈልግ ገዝታ ትላኩ። እሺ ወአለይኩም ሰላም ወረሕመቱላህ ወበረካቱ። ያ ሰላም።
እኔ ልጠይቅ እንደ ርዕስ ላይ
እሺ።
ረሱል ላይ ሰለም ወደ ጣይፍ ከመሄዳቸው በፊት ነው ሰሃባዎች ሂጅራ ያደረጉት ወይስ ከማድረጋቸው?
ወደ ኢትዮጵያ የተደረገው አዎ የዛኔ ነው።
ማንኛው ነው ቅድሚያ?
ወደ ኢትዮጵያ ሂጅራ ይቀድማል። حي على الصلاة. حي على الصلاة. حي على عبد الرحمن علي، عبد الرحمن علي، كيف حالك يا زميلي؟
የቴሌግራም link እምቢ ያላችሁ search ማድረግ ትችላላችሁ። ከላይ ሄዳችሁ ቴሌግራም ላይ search የሚለው ቦታ ላይ በዚሁ ስያሜ ሁሱ ብላችሁ HUSU ብላችሁ post ማነው search ስታደርጉ ይመጣላችሁ። የሚመጣውን join ማለት ነው። ከቻላችሁ ደግሞ ይሄንን ኮፒ አድርጋችሁ save ማድረጊያው ላይ ታደርጉ ነው ወይ እዚህ ላይ አይደለም። ቆይ ከላይ አሁን post አደርግላችሁ ነው link ኡን። ከዛ እሱን search አድርጋችሁ ኮፒ ስታደርጉትኝ ይመጣላችሁ።
إذا أصبتم بمصيبة فتذكروا بمصيبتي فإن الذي أصابني لم يصبه أحد من الناس። ነቢ ሰለላሁ ዐለይሂ ወሰለም በጥቅሉ ምን አሉ? የሆነ አደጋ በደረሰባችሁ ጊዜ በእኔ ላይ የደረሰብኝን አደጋ አስታውሳችሁ በእኔ ተጽናኑ፣ በእኔ ላይ የደረሰው አደጋ በማንም ሰው ላይ አልደረሰምና አሉ። እኔ ይህን ታሪካቸውን ስንሰማ ነበር የማውቀው፣ በሂፍዝ ነበር ያስኩት። እነዚህን ታሪኮች አሁን የምንማማራቸውን እስከ ዛሬም ስነግራቸው ነበር። ሳየው ግን በጣም ነው የደነገጥኩት። ወላሂ ይህን ሁሉ ነገር አሳልፈዋል። ይህን ሁሉ መከራ አሳልፈዋል። እርሳቸው ግን አንዲት ما كان يرد ساكتا ዞር ብለው መልስ አለመስጣቸው ነው እኔ የደነቀኝ። ሌላው ሊደርስበትም ይችላል እንደሳቸው ባይደርስበትም፣ ግን ዞሮ አይመልሱላቸውም። የበቀል መልስ አይመልሱም ነበር። እንዲህ አድርገውኛልና እነዚህ ሰዎች ከዚህ በፊት እኔ በቃ ልበቀላቸው አይሉም ነበር። የመከራ አይነት ተፈራርቆባቸዋል። ወደ አንዱ አምላክ ስለተጣሩ ነው፣ ሌላ ነገር አይደለም። አንዱን አምላክ በብቸኝነት አላህን አምልኩ፣ ከእርሱ ውጭ ባዕድ አምልኮዎችን ራቁ ነው ያሏቸው። አያችሁ፣ የነቢያት ላይ የደረሰውን ታሪክ ታነባላችሁ። የእርሳቸው በጣም ይለያል። የእርሳቸው በጣም ይለያል። حي على الصلاة. حي على الصلاة. حي على الفلاح. እሺ ልጆች ልውጣ በቃ። እሺ ኢንሻአላህ ማታ እንገባለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም።
ሰማኩም ልሙስሊሚን ምን ቀብል ይላል። የእስልምና የአባታችሁ የአብርሃም መንገድ ነው ይላል ቃል በቃል። እርሱ አብርሃም ከዚህ በፊት የዚህ መንገድ ተከታዮች ሙስሊሞች እያለ ይጠራቸው ነበር አለ። አያችሁ፣ ሎጥ የወንድሙ ልጅ፣ አብርሃም የወንድሙ ልጅ ነው፣ አማኝ ነው፣ ሙስሊም ነው፣ ነብይ ነው። ሙስሊምነቱን አላህ ሲናገር ምን ይላል? فما وجدنا فيها غير بيت من المسلمين አለ። ከሙስሊሞች የሆኑ ከአንድ ቤተሰብ ውጭ ሌላም አላገኘሁም ነበር እያለ ይናገራል። የዛኔ በግብረ ሰዶም የተጨማለቀ ህዝብ ነበር። አንድ ቤተሰብ ሙስሊም ቤተሰብ ብሎ የኖህን ቤተሰብ አላህ ይጠራል። ከነዚህ በፊት ኖህ ሙስሊም እንደነበረ ቃል በቃል ራሱ ይናገራል። ኖህ ምን አለ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩ አለ። አብርሃም የእስልምናን ህግ ለልጆቹ አደራ ብሏቸዋል። ووصى بها إبراهيم بنيه ይላል። አብርሃምም ለልጆቹ ይችን ህግ አደራ ብሎ አዘዛቸው ይላል። ያዕቆብም ልክ እንዲሁ ለልጆቹ አደራ ሙስሊሞች ሁኑ ይላቸዋል። ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። ያዕቆብ ለልጆቹ ምን አላቸው? ልጆቼ ሆይ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ መርጦላችኋል። አደራ ልጆቼ ሙስሊሞች ሁናችሁ እንጂ እንዳትሞቱ አላቸው ይላል። ስለዚህ እነዚህ ቀደምት ነቢያት ሁሉ ሙስሊሞች ነበሩ። ልጆቻቸውንም አደራ ሙስሊም ሁኑ ብለዋል። የያዕቆብ 11ዱም ልጆች እኛ ሙስሊሞች ነን እያሉ ቃል በቃል ይናገራሉ። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق። ሁሉ ሙስሊሞች መሆናቸው ቃል በቃል ተናግረዋል። ስለዚህ አምላክ በነቢያት በኩል የደነገገው ሃይማኖት ነው አንድ እስልምና። ሁለተኛ ነቢያት ያደረጉበት ሃይማኖት ነው። ሶስተኛ የነቢያት ተከታዮች የተከተሉት መንገድ ነው። አራተኛ ሙሉ ነቢያት ስማቸው እየተጠቀሰ እከሌ ነቢይ ሙስሊም ነበር ተብለው ይነገርላቸዋል። ይህን ይመስላል። እሺ፣ በመጽሐፍ ቅዱስ ላይ ስንሄድ ግን አንዲትም ቦታ ላይ እግዚአብሔር ክርስቲያን ሆኑ ብሎ አላዘዘም። ነቢያቶችም ክርስቲያን ሆኑ ብለው አላዘዙም አንዲትም ቦታ። አንድም የመጽሐፍ ቅዱስ ጸሐፊ ከኦሪት ዘፍጥረት እስከ ራዕይ ድረስ እከሌ ነቢይ ክርስቲያን ነበር ብሎ አንዲት ቦታ እንኳ ደፍሮ የጻፈበት ቦታ የለም። ከአምላክም ዘንድ ከነቢያትም ዘንድ እውቅና የለውም ማለት ነው፣ አላዘዙበትም። እስልምና ላይ ስትመጡ ግን ከአምላክም ዘንድ ከነቢያትም ዘንድ እውቅና አለው፣ አዘውበታል። የነቢያት ተከታዮችን ተከትለውታል፣ ሐዋርያቶች ሳይቀሩ። ልክ እንዲሁ ደግሞ የቁርአን ተናጋሪ አላህ ስብሐነሁ ወተዓላ ነቢያቶቹ ሁሉ ሙስሊም እንደሆኑም ገልጾላቸዋል። ይህን ይመስላል። እሺ።
እሺ፣ ሲቀጥል ደግሞ የሙስሊም መንገዶች አለ አይደለ? ሙስሊምን የምጠይቀው ጥያቄ የለም። እንደ ሙስሊም አንድ ሙስሊም ሙስሊም ነው ያውቃል ብለህ የምጠይቀው ጥያቄ አለ አይደለ? እሱን ትጠይቀኝና የእሱን መልስ አንተ ትመልሳለህ። እኔ ስለማላውቅ አንተ ትጠይቀኝና እኔን እንደ ሙስሊም ቆጥረህ ትጠይቀኝና ከዛ ያንን መልስ ራስህ ትሰጠኛለህ ማለት ነው።
አልገባኝም። ጥያቄ ልጠይቅሽ ነው።
አሁን አለ አይደለ? አሁን እኔ ሙስሊም ነኝ ብልህ፣ አሁን እኔ ሙስሊም ነኝ
የእስልምና መሰረቶች ማለት ፈልገሽ ነው?
አዎ። አሁን أركان الإيمان ስንት ናቸው ምናምን እንደሚለው ማለት ነው። እንደዛ።
እሺ፣ የእስልምና ማዕዘናቶች ስንት ናቸው?
ያ።
ልንገርሽ ወይንስ እንድጠይቅሽ ፈልገሽ ነው?
አይ፣ አንተ እንድትነግረኝ ነው እንጂ።
Okay፣ እሺ።
ጥያቄዎቹን አንስተህ አንተ እንድትነግረኝ።
የእስልምና ዋና ዋና መሰረቶች ወይም የእስልምና أركان الإسلام፣ የእስልምና ማዕዘናቶች ወይም መሰረቶች አምስት ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? بني الإسلام على خمس: شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة وإيتاء الزكاة وصوم رمضان وحج بيت الله الحرام من استطاع إليه سبيلا አሉ። እስልምና በአምስት ዋና ዋና መሰረቶች ላይ የተመሰረተ ሃይማኖት ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። አንደኛውና የመጀመሪያው ምንድን ነው? አንድና ብቸኛ የሆነው አምላክ አላህ እርሱ ብቻ ነው አምላክ፣ ከእርሱ ውጭ ሌላ አምላክ የለም ብሎ መመስከር ነው። ይሄ እንደምታውቂው የነቢያቶች ሁሉ የመጀመሪያው ትምህርታቸው ነበር። የትእዛዛት ሁሉ ፊተኛይቱና መጀመሪያይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ አምላክ ነው የሚል ትምህርት ነበራቸው ነቢያቶች። ነቢዩ ሙሐመድም ሰለላሁ ዐለይሂ ወሰለም መጥተው ይህን ያስተማሩት የትእዛዛት ሁሉ ፊተኛውና መጀመሪያው አምላክ አንድ ብቻ ነው፣ በእርሱ ላይ አጋር የለውም ብሎ አስተማሩ ነቢ ሰለላሁ ዐለይሂ ወሰለም። ከዚያ በኋላ የአምላክን አንድነት ካመንን በኋላ ያ ነቢይ ነቢይነቱን አምነን መቀበል ግድ ይላል። ከእርሱ ጋር የተያያዘ ነው ይሄ። በጊዜ የተላከውን ነቢይ እንደ ነቢይ እንቀበላለን። እርሱ እንደ አምላክ አይደለም፣ ነቢይ ነው። በቃ ሰው ነው፣ ነቢይ ነው። የአምላክ ቃል የሚመጣለት ነቢይ። አነ ሙሐመድን ረሱሉላህ፣ ሙሐመድም የአላህ መልክተኛ ናቸው። ከዚያ ቀጥሎ ምንድነው? ኢቃም ሶላ፣ ሶላትን ጊዜውንና አግባቡን ጠብቆ መስገድ፣ ለዚህ ላመንነውና ለመሰከርነው ለአንዱ አምላክ ብቻ መስገድ። ከዚያ በመቀጠል ዘካን መስጠት የሚለው ነው፣ ዓመታዊ ምጽዋት ማድረግ ለድሃዎች። ከዚያ በኋላ ጾም መጾም ነው። በዓመት አንድ ወር የረመዳንን ወር እንጾማለን። ከዚያ በመቀጠል ወደ መካ በመሄድ ሐጅ መስራት ነው። እነዚህ አምስቱ ዋና ዋና የእስልምና መሰረቶች ናቸው። ገብቶሻል? እነዚህ ናቸው።
እሺ፣ أركان الإيمان ማለት?
أركان الإيمان የእምነት ማዕዘናቶች ናቸው። أركان الإيمان የእምነት ማዕዘናቶች ስንት ናቸው? እነሱ ደግሞ ስድስት ናቸው። أن تؤمن بالله وملائكته وكتبه ورسله وباليوم الآخر وبالقدر خيره وشره كله من الله سبحانه وتعالى። أن تؤمن بالله በአላህ ማመን። ሁለተኛ ደግሞ وملائكته በመላእክቶች ማመን። መላእክቶችን ማመን ማለት ነው መላእክት የሚባሉ ፍጥሮች አሉ ብሎ ማመን። እነዚህ መላእክቶች ደግሞ አላህን ታዛዦች ናቸው፣ አያምፁትም ብለን እናምናለን። የተፈጠሩት ከብርሃን ነው ብለን እናምናለን። የክንፍ ባለቤቶች ናቸው ብለን እናምናለን። ዝቅተኛ ሁለት ክንፍ፣ ከፍተኛ 600 ክንፍ ያለው አለ። እነዚህ ስማቸው በተናተል ተጠቅሶ የተገለጹትን እናምናለን፣ ያልተገለጹትን ደግሞ በጥቅሉ እናምናለን ማለት ነው። እናምናለን ሲባል ግን መላእክትነታቸውን እንጂ አምላክ ናቸው ብለን አይደለም እናምነው፣ ፍጡር ናቸው እነርሱ። ወመላኢከቲሂ ወኩቱቢሂ፣ ከዚያ ደግሞ በመጽሐፍቶች እናምናለን። አምላክ አላህ ስብሐነ ወተዓላ በቀደሙት ነቢያቶች ላይ መጽሐፍቶችን አውርዷል ብለን እናምናለን በጥቅሉ። በተናጥል ደግሞ ስማቸውን ጠቅሶ የገለጻቸውን እናምናለን። ለምሳሌ ለሙሳ ተውራትን፣ ለዒሳ ኢንጅልን፣ ለዳውድ ዘቡርን፣ ለነቢ ሰለላሁ ዐለይሂ ወሰለም ቁርአንን እንደሰጣቸው እናምናለን። ያ ነው ወሩሱሊሂ። ቀጥሎ ደግሞ በመልእክተኞቹ በነቢያቶች እናምናለን። የላካቸውን ነቢያቶች አንዳቸውንም لا نفرق بين أحد منهم በመካከላቸው ሳንለይ ሁሉንም ነቢይ እንደ ነቢይነቱ እናምናለን። ተሻለርን የስማቸው የተጠቀሱትን በተናጠል እነዚህ እናምናለን። ያልተጠቀሱትንም እንዲሁ በርካቶች አሉ። አላህ በቁርአን ላይ ሲናገር ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك ብሏል። ሙሐመድ ሆይ ከመልእክተኞች በእርግጥም በአንተ ላይ የተረኩልህ አሉ፣ ያልተረኩልህም አሉ ስላለ የተጠቀሱትም ያልተጠቀሱትንም ከአላህ ዘንድ የተላኩ ናቸው ብለን እናምናለን። وباليوم الآخر ሌላኛው በመጨረሻው ቀን በትንሣኤ ቀን ማመን፣ ያ ማለት ነው ከሞት በኋላ መቀስቀስና ዳግም ትንሣኤ ይደረግልናል ብለን እናምናለን። ከዚያም ከአምላክ ፊት ቁመን እንደየስራችን እንመነዳለን። ግማሽ ወደ ጀነት፣ ግማሽ ወደ ጀሀነም እንደየስራው እንደየእምነቱ ይሄዳል ብለን እናምናለን። አማኞች ወደ ገነት ሲሄዱ ከሃዲያኖች ወደ እሳት ይሄዳሉ ብለን እናምናለን። ከዚያ በኋላ በቀደር ማመን ማለት ነው። ቀደር ማለት ምን ማለት ነው? ቅድመ ውሳኔ ማለት ነው። በቅድመ ውሳኔ እናምናለን። የአላህ ስብሐነ ወተዓላ ቅድመ ውሳኔ ሁሉም ከአላህ ነው ብለና ምን ማለት ነው? ሁሉም ከአላህ ነው ማለት ሁሉም በአላህ እውቀት ስር ነው ማለት ነው። ሊአነ መራቲብ አልቀደር አርበዓ፣ የቀደር ደረጃዎች አራት ናቸው። የቀደር ደረጃዎች አራት ናቸው። አልዕልም ወልኪታባ ወልመሺአ ወልኢጃድ አው አልኸልቅ፣ أي أن الله سبحانه وتعالى علم الأشياء قبل حدوثها وكتب ذلك في اللوح المحفوظ ثم شاء ثم أوجد። ያ ማለት ምን ማለት ነው? አላህ ነገራቶችን ከመከሰታቸው በፊት ያውቃቸዋል ማለት ነው። ይሄ ነው ቀደር ብሎ ማለት። ብዙ ሰው የሚመስለው ሁሉን ነገር አላህ ወስኖ ያዘጋጀብን እኛ ለትወና ብቻ የተፈጠረን ይመስለዋል። ይሄ በፍጹም ስህተት ነው። ለሁለት ይከፈላሉ የአላህ ቀደሮች ሲባል ጊዜ፣ አንደኛ በእኛ ላይ እንዲሆኑ የወሰናቸው ነገራቶች አሉ፣ ያለኛ ነፃ ምርጫ ፍቃድ በራሱ የወሰናቸው። ሁለተኛ ደግሞ ለእኛ ነፃ ምርጫ ፈቃድ የሰጠን ነገራቶች አሉ። በእነዚያ ላይ ቅድመ እውቀት አለው እንጂ ቅድመ ውሳኔ የለውም። እንዲሆኑ አልወሰነም። ቢወስንብን ኑሮ በኃጢአታችን ሁሉ አንጠይቅም ነበር። በኃጢአታችንና በጽድቃችን ላይ ግን ያለው ነገር ምንድን ነው? ቅድመ እውቀት አለው። ከፈጣሪ እውቀት ስር አይወጣም። አያችሁ አይደለ? የወደፊቱን የሚያውቅ ስለሆነ በባህሪው ማለት ነው። يعلم ما بين أيديهم وما خلفهم ማለት የፊታቸውንም የኋላቸውንም የባሮችን አውቃለሁኝ አለ። ያን ነገር ግን አላህ ስብሐነ ወተዓላ ኃጢአት እንድንሰራ ጽፎብኝ አንተ ሁሴን ዛሬ እንዲህ ታደርጋለህ ብሎ ጽፎብኝ ከሆነ እንዲሆን ያ ነገር ኃላፊነቱን ራሱ ነበር የሚወስደው። እርሱ ግን እንደዛ አላደረገም። ጽፎታል ሲባል ጊዜ ምን ማለት ነው? እንደምሰራ ስለሚያውቀው ጻፈው እንጂ እንድሰራ አልጻፈብኝም። እንድሰራ ቢጽፍብኝ ኑሮ የዛን ያልጠየቅም የራሱ ውሳኔ ነውና። አያችሁ አይደለ? እንደምሰራ ግን له العلم المسبق في أعمال العباد በባሮች ስራ ላይ ቅድመ እውቀት አለው። ገብቷችኋል? እውቀቱ የተገደበ አይደለም። አምላካችን አላህ ዓሊም የሚል ባህሪ አለው። ይሄ ዓሊም የሚለው ባህሪው ምንድን ነው? የኋላውንም የፊቱንም ሁሉ የፍጥረቱን የሚያውቅ ነው። አያችሁ አይደለ? እስኪ ምሳሌ ስጠን። ነፃ ምርጫ ፍቃድ ሳይሰጠን የወሰነብን ነገራቶች አሉ ካልካቸው፣ ነፃ ምርጫ ፍቃድ ሳይሰጠን የወሰነብን ነገራቶች አሉ። በእነዚያ ላይ ግን ልብ በሉ አይጠይቀንም። ለምሳሌ ወንድ ልጅ መሆኔ እሷ ሴት ልጅ መሆኗ አላህ ይሄንን አስመርጦኝ ነው ወንድ ላድርገህ ሴት ሁሴን ብሎ ምርጫ ሰጥቶኝ ነው አይደለም። ታዲያስ በራሱ ወስኖት ነው። በራሱ ወሰነው ነገር ደግሞ የትንሣኤ ቀን ይጠይቀኛል አይጠይቀኝም? ሁሴን ለምን ወንድ ሆንክ ለምን ሴት ሆንክ ይጠይቀኛል አይጠይቀኝም? በፍጹም። አያችሁ አይደለ? በእኔ ላይ እንዲሆኑ የወሰናቸው እነዚህ ነገራቶች፣ በእኔ ላይ ነፃ ምርጫ ፈቃድ ያልሰጠኝ ነገራቶች ነገ የትንሣኤ ቀን አልጠይቅባቸውም። ብዙ ሰዎች አይታችሁ ከሆነ ቀድሮብኝ ከሆነ ለምን እጠይቃለሁኝ ይላሉ። የዚህ አይነቱ ነው ትክክል ነህ። በዚህ መሰረት ከሆነ አትጠይቅም። አብሽር። ጥቁር ነህ ቀይ ነኝ የሚለው ልክ እንዲሁ ጥቁር አድርጎ ፈጥሮኝ አላህ ስብሐነ ወተዓላ ከሆነ በእኔ ነፃ ምርጫ ፈቃድ አይደለም። ይሄ ገብቷችኋል አይደለም? በራሱ ውሳኔ ነው። በራሱ ውሳኔ ነው አላህ ስብሐነ ወተዓላ ይሄን ያደረገው። ለምን ጥቁር ሆነህ ተፈጠርክ ብሎ አላህ የትንሣኤ ቀን ይጠይቀኛል? አይጠይቀኝም። ለምን? ይሄ የራሱ ውሳኔ ነው። ገብቷችኋል አይደለ? ኢትዮጵያ ላይ መፈጠሬ ለምን ሳውዲ አልተፈጠርክም አንተ ብሎ አይጠይቀኝም። ራሱ መርጦ ነው ኢትዮጵያ የፈጠረኝ። ገብቷችኋል? ይሄን ይመስላል። ስለዚህ በእኛ ላይ እንዲሆኑ የወሰናቸው ነገራቶች አሉ። በእነዚያ ላይ ነፃ ምርጫ ፍቃድ ሳይሰጠን የፈጠረብን።
በእነዚህ ላይ ይጠይቀናል ወይ? لا፣ አይጠይቀንም። በእነዚህ የጀነትና የጀሃነም መግቢያ ናቸው፣ ውጤቶች የሚያስገኙ ናቸው ነው ወይ? አያስገኝም። ጥቁር ስለሆንክ ወደ ጀሃነም አትሄድም፣ ቀይ ስለሆንክ ወደ ጀነት አትሄድም። አጭር ሁነህ ረጅም ሁነህ መፈጠርህ የማን ውሳኔ ነው? የራሱ ነው። ገብታችኋል አይደለ? ለምን አጭር ሆነህ ተፈጠርክ ብሎ የትንሣኤ ቀን አይጠይቅህም። እንዳፈራ አብሽር። ነገር ግን ሁለተኛ ምንድን ነው? ለእኛ ነፃ ምርጫ ፈቃድ የሰጠን የሆኑ ስራዎች አሉ። ጽድቅና ኃጢአት የሚባሉ ማናቸውም ስራዎች ከእኛ የሚሆኑ ስራዎች ለእኛ ነፃ ምርጫ ፈቃድ ሰጥቶናል። በዚህ ላይ ድርሻው ምንድን ነው? ቅድመ እውቀት አለው። የወደፊቱን የሚያውቅ ስለሆነ አምላክ ሳይፈጥርህ ምን እንደምትሰራ ያውቃል። ይሄን ካላወቀማ የወደፊቴን አምላክ ሊሆን አይችልም። ገብታችኋል አይደለ? የአምላክነቱ መገለጫው አንዱ ባህሪው ምንድን ነው? يعلم ما بين أيديهم وما خلفهم፣ የፍጥረታቶችን ያለፈውንም የፊቱንም ሁሉ ያውቃል። ሳይሆን በፊት አያውቅም የሚሉ አንጃዎች አሉ። ከሃዲ ናቸው። በዚህ ምክንያት ማን ይባላሉ እነሱ? ማን ነው የሚመልስ? ማን ይባላሉ? إن الله لا يعلم الأشياء قبل حدوثها፣ ነገራቶች ከመከሰታቸው በፊት አላህ ያውቃቸው፣ ልክ ሲከሰት ነው የሚያውቀው የሚሉ አንጃዎች አሉ። ማን ይባላሉ? ማን ነው የሚመልስ? ማን ነው የሚመልስ? ቀደርያ። سموا بالقدرية لأنهم ينكرون القدر، أي يقولون أن الله سبحانه وتعالى لا يعلم الأشياء قبل حدوثها። ነቢ صلى الله عليه وسلم ቃል በቃል ቀደርያ ብለው አስጠንቅቀዋል፣ በትንቢት ተናግረዋል፣ ተከስተዋል። ከሳቸው በኋላ እዛቸዋል። القدرية مجوس هذه الأمة አሉ። إن مرضوا فلا تعودوهم وإن ماتوا فلا تشيعوا جنازتهم فإنهم كفار ብሏል። ከሃዲያኖች መሆናቸው ተገልጿል። ምን ይላሉ እነዚህ ሰዎች? አላህ ነገራቶችን ከመከሰታቸው በፊት አያውቃቸውም ብለው ያምናሉ። هؤلاء كفار ከሃዲያኖች ናቸው። አላህ ቃል በቃል አውቃለሁኝ የወደፊታቸውንም ሁሉ ሳይከሰት እያለ። ከዚሁ ተቃራኒ ደግሞ የእነሱ ተቃራኒ ማን ይባላሉ? ማን ነው የሚመልስ? የቀደርያ ተቃራኒ፣ የቀደርያ ተቃራኒ ማን ይባላሉ? የሚመልስ የለም? الجبرية فلان መለሰ። أي يقولون أن العبد مجبور وأن الله سبحانه وتعالى قدر عليه كل شيء፣ ሁሉን ነገር አላህ ወስኖበታል። ባሪያ ተገዶ ነው የሚሰራው። በቃ አለቀ። ምንም ምርጫ የለውም። لا፣ ይሄ ስህተት ነው። አላህ سبحانه وتعالى ነፃ ምርጫ ፈቃድ ሰጥቶናል። ሁለቱ ተቃራኒዎች ናቸው። ቀደርያና ከሁለቱም አንጻር ሁለቱም ጠርዝ የለቀቁ አንጃዎች ናቸው። ገብቶቻል አይደል? እንደ አጠቃላይ እነዚህ ነገራቶች አላህ سبحانه وتعالى በስራዎቻችን ላይ ነፃ ምርጫ ፈቃድ ሰጥቶናል። አላህ በስራዎቻችን ላይ ነፃ ምርጫ ፈቃድ ሰጥቶናል። ገብቶቻል አይደለ? እንደሰጠን ማስረጃ አለው በርካታ የቁርአን አንቀጽ فمن شاء فليؤمن ومن شاء فليكفر ይላል። وهديناه النجدين إنا هديناه السبيل إما شاكرا وإما كفورا። አላህ سبحانه وتعالى ይህን ተናግሯል። وما تشاءون إلا أن يشاء الله። መሺአ አለን፣ اختيار አለን፣ ምርጫ አለን፣ ሁሉ አለን። ገብቶቻል አይደል? ያ ነው። እንደ አጠቃላይ በስራዎቻችን ላይ አላህ سبحانه وتعالى له العلم المسبق في أعمال العباد፣ በባሪያዎቹ ስራ ላይ ሁሉ ቅድመ እውቀት አለው። በዚያ ላይ ኃጢአትም ሆነ ጽድቅ የምናደርገውን ቅድመ እውቀት አለው እንጂ በዚያ ላይ እንድንሰራ አልጻፈብንም። እንደምንሰራ ያውቀዋልና ያንን ግን ያወቀውን አስፍሮታል። مراتب القدر ቅድም እንዳልኳቸው አራት ናቸው። አራቱ እንዳሉ ናቸው። العلم والكتابة والمشيئة والإيجاد، أي أن الله سبحانه وتعالى علم الأشياء قبل حدوثها ثم كتب ذلك في اللوح المحفوظ ثم شاء ثم أوجده. ومشيئة العبد لا تخرج عن مشيئة الله سبحانه وتعالى، أي لا تخرج عن علمه سبحانه وتعالى። ይህን ይመስላል። እሺ።
እሺ፣ እስልምና የሚከለክላቸው መንገዶች ማለት በእስልምና ሃይማኖት ተከታዮች ሊደረጉ የማይፈቀዱ መንገዶች።
በእስልምና ሃይማኖት ሊደረጉ የማይፈቀዱ ነገራቶች የመጀመሪያውና ትልቁ የኃጢአት አይነት ክህደት ነው፣ ሽርክ ነው፣ አላህን መካድ። ኃጢአት አይነቶች አሉ። ከሽርክ ሽርክ ትልቁ የኃጢአት አይነት ነው። إن الشرك لظلم عظيم ይላል አላህ። ክህደት በአላህ ላይ ማጋራት ትልቁ ኃጢአት ነው እያለ ይናገራል። ظلم هنا بمعنى المعصية፣ ትልቁ የኃጢአት አይነት ክህደት ነው። ሌላኛው قتل النفس፣ ሰውን መግደል፣ ማመንዘር፣ የሰዎችን ሐቅ አላግባብ መብላት፣ ሌሎችም ሌሎችም ኃጢአቶች ይከተላሉ። ወላጆችን ማመፅ ይህ ነው።
እሺ፣ ቁርአን መቅራት ሶላት መስገድ አይደለም። ቁርአን መቅራት ግዴታ ነው አይደለም?
ቁርአን መቅራት አስፈላጊ ነው ለሰዎች፣ ጊዜ ካለው ሰውየው ሊቀራ ይገባል። ምክንያቱም የአምላኩን ሕግና ስርዓት የሚያውቀው በዚያ ነውና ያ ነው። ቁርአንን መቅራት አለበት።
ስለዚህ ግዴታ ነው።
አዎ፣ ቁርአንን መቅራት አለበት፣ ግዴታ ነው። ከአምላኩ ዘንድ የመጣ ቃል ማንበብ አለበት ጊዜ ካገኘ። ሳያገኝስ ሰውየው ሰለመና ዛሬ ሞተ፣ ለምን አልቀራህም ብሎ አላህ አይቀጣውም። ነገር ግን ጊዜ ካለው ችላ ሊል አይገባም። አላህ ቁርአን ላይ وقال الرسول يا رب إن قومي اتخذوا هذا القرآن مهجورا እያሉ ይናገራሉ። ህዝቦቼ ልክ እንደተተወ አድርገው ይህን ቁርአንን ተውት አምላክ አላህ እያሉ ስሞታ ሁሉ አቅርበዋል። ችላ እንዳይሉ ብለው ትውልዳቸው በመፍራት እና መቅራት አለበት ሙስሊም እስከሆነ ድረስ ቁርአን።
እሺ፣ አንድ ሙስሊም ሱሪ ለባሽ ወይም ደግሞ ብቻ ሌላ በጥላቻ እንዳትወስዱ፣ በጥላቻ ሳይሆን አንድ ሱሪ ለባሽ ሙስሊም ሶላት ይሰግዳሉ እና የሚሰግዱም አሉ ማይሰግዱም አሉ እና ፈጣሪ ይቅር ይላቸዋል አይላቸውም? በዛ መንገድ ማለት ሱሪ ቀን ቀን ሱሪ ለብሳ ሶላት ላይ ሲሆን ደግሞ ቢጃማ ወይም ደግሞ የሚለበሰውን አይነት ልብስ ትለብሳለች ማለት ነው። እና ይሄ በምን አይነት መንገድ?
ያን የምታደርግበት ምክንያት አላት። ቤተሰቦቿ ያንን ሂጃብ ለብሳ ቢያዩዋት አደጋ የሚያደርሱባት ከሆነና በእሷ ላይ በህይወቷ ላይ ችግር የሚፈጥሩባት ከሆነ የዛን ዑዝር አላት። ገብታችኋል? እስኪመቻችላት ድረስ። ካልሆነ ግን ያለምንም ምክንያት ደስ ስላላት እና የነፍሷን ለማስደሰት ብላ ከሆነ ሴቶች የወንዶችን አልባሳት፣ ወንዶች የሴቶችን አልባሳት እንዳይለብሱ ተብሎ ተከልክሏል። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? لعن الله المتشبهات من النساء بالرجال والمتشبهين من الرجال بالنساء። نهى رسول الله صلى الله عليه وسلم أن تتشبه المرأة بالرجال وأن يتشبه الرجال بالنساء። ወንዶች በሴቶች እንዳይመሳሰሉ፣ ሴቶችም ከወንዶች እንዳይመሳሰሉ ብለው ነቢ صلى الله عليه وسلم ከልክለዋል። ስለዚህ ሴቶች የወንዶች አልባሳት የሆኑ ልብሶችን እንዳይለብሱ ተከልክለዋል። እና ስለዚህ ይህን ማድረግ የለባትም። ምን አይነት ልብስ ነው ታዲያ መልበስ ያለባት ከተባለ አላህ በሱረቱል አሕዛብ ላይ መጨረሻው ላይ ሲናገረው ይላል፣ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن ይላል። ሙሐመድ ሆይ ሚስቶችህን፣ ሴት ልጆችህን፣ ምእመናት ሴቶችን በሰውነታቸው ላይ ጅልባባቸውን እንዲለቁ ዘንድ እዘዛቸው ይላል። ስለዚህ ጅልባብ ብሎ ማለት ከላይ እስከታች ሙሉ ሰውነትን የሚሸፍን ከጎን ደግሞ የሰውነቷን ቅርጽ የማያሳይ የሆነ ልብስ ማለት ነው። እንደሱ አይነት ልብስ ትልበስ። ሱሪ የወንዶች መለያ የሆነ ልብስ ነው። ሴቶችን የሰውነት ቅርጻቸውን የሚያሳይ ልብስ መልበስ አይፈቀድላቸውም። ሌሎችን ወደ ሰይጣናዊ መንገድ እንዳይጥሉ ሲባል፣ ለእነርሱም እንዳይደፈሩ ሲባል ለሁለቱም ነው ጥቅሙ።
እሺ፣ ሴት ልጅ ፀጉሯን መቆረጥ ትችላለች ማለት የባሏ ፍቃድ ከሆነ ወይም ደግሞ ፀጉሯን ካልገለጠች ተቆርጣ መሄድ ትችላለች?
ባል ሊፈቅድ የሚገባው አላህ በፈቀደው ነገር ነው። አላህ የከለከለውን ነገር የመፍቀድ ስልጣን የለውም። ነቢ صلى الله عليه وسلم لا طاعة لمخلوق في معصية الخالق አሉ። ፈጣሪን በማመፅ ላይ ፍጥረታትን መታዘዝ አይቻልም አሉ። አየሽ፣ ሴት ልጅ ደግሞ የውበቷ መገለጫ ተደርጎላት ከወንዶች የምትለይበት ፀጉሯ ረዘም ተደርጎ ተፈጥሮላታል። ከወንዶች ጋር እንዳይመሳሰሉ ብለው ነቢ صلى الله عليه وسلم ከልክለዋል፣ ቅድም በተናገርኩት ሐዲስ ላይ። ስለዚህ ሴት ልጅ በጣም ረዝሞባት ካስቸገራት፣ ለመንከባከብ በጣም የሚያስቸግር ከሆነ በጣም ረዝሞ የዛኔ ጫፉን ብትቀንስ ችግር አይኖረውም። ገብታችኋል አይደለ? ነገር ግን ከወንዶች ጋር እስኪመሳሰል ድረስ መሆን የለበትም እና ለመንከባከብ በጣም በሚያስቸግር ሁኔታ ከሆነ ወይንም ደግሞ ከታመመ፣ ከማን ከቆሰለባት የዛኔ መላጨት ካለባት ግድ ከሆነ ለጤናዋ ሲባል የዛኔ ትላጫለች። ያለምንም ምክንያት ግን ፀጉሯን ከወንዶች ጋር እስኪመሳሰል ድረስ መቁረጥና መቀነስ ተገቢ አይደለም እሱ። እሺ፣ ሌላ ጥያቄ አለሽ?
ሌላ ጥያቄ እሺ፣ አሁን አንድ ጥያቄ። አሁን ወንዶች እስልምና ላይ ወንዶች አራት ሚስት ማግባት ይፈቀዳል አይደለ?
አቅሙ እና የማስተዳደር ችሎታ ካለው እና ፍትሐዊ መሆን ካልሆነ አይፈቀድም።
ያገብኛል። ግን አሁን ሚስት ያገባት መጀመሪያ ያገባት ሚስቱ ያኔ በእድሜም ወይም ደግሞ በሁሉም ነገር የተመጣጠኑ ሆነው ያቺ ልጅ ባትፈቅድ እንድታገባ አልፈልግም ብትል ያኔ ፈቶ ማግባት ነው የሚችለው ወይስ በእሷ ላይ መደረብ ይችላል?
መጀመሪያ መስፈርት ካስቀመጡ ከመጋባታቸው በፊት በእኔ ላይ እንድታገባብኝ አልፈልግም፣ እኔ ብቻዬን መሆን ነው የምፈልገው ብላ መስፈርት ካስቀመጠች የዛኔ ሁለተኛ ሊያገባባት አይፈቀድም በፍጹም። አገባለሁኝ ብሎ ከተነሳም ፍቺ መጠየቅ ትችላለች። ገብተሻል አይደለ? ነገር ግን እንዲህ አይነት መስፈርት ልጅቱ ካላስቀመጠች ከዚያ በኋላ አገባለሁ ብሎ ቢነሳ ችግር አይኖረውም። ሌላው ልታውቁ የሚገባው ነገር ምንድን ነው?
በእስልምና ከአንድ በላይ ማግባት የተፈቀደበት ምክንያቱ ዋናው ዓላማው ምንድን ነው ወደሚለው እንምጣ። ብዙ ሰው የሚመስለው ምንድን ነው፣ በተለይ እስላምን ያልተረዱ ሰዎች ወንድ ልጅ ከአንድ በላይ እንዲያገባ የተፈቀደው የሆነ የስሜት ጥሙን ለማርካት እንዲመቸው የተመቻቸለት ነገር መስሏቸው ያስቡታል። አላህ ለዚህ ነገር ሕግን አይደነግግም፣ ልታውቁ ይገባል። አላህ ከአንድ በላይ የፈቀደው ስሜታችን እንድናረካ ብሎ አይደለም፣ በፍጹም ለዚህ አይደለም። ቦታች አለ አይደለ? ታዲያ ለምንድን ነው ከተባለ አላህ ስለ ሚስትና ስለ ባል ስለ ትዳር ባነሳ ቁጥር በቁርአን ላይ ነቢዩ ሰለላሁ ዐለይሂ ወሰለም ባነሱ ቁጥር መልካም ዘርን ስለማፍራት ብለው ያወሳሉ። ለምሳሌ በሱረቱ ራዕድ ላይ ولقد أرسلنا رسلا من قبلك وجعلنا لهم أزواجا وذرية ይላል። ሙሐመድ ሆይ በእርግጥም ለአንተና ላለፉት ነቢያት ሚስቶችንና መልካም ዘሮችን አድርጌላቸዋለሁ እያለ ይናገራል። ከአንድ በላይ ማግባትን የደነገገበት ዓላማ ይሄ ነው፣ መልካም ዘርን ለማፍራት ከሚል አንጻር ነው። አላህ በሌላ ቦታ ላይ والذين يقولون ربنا هب لنا من أزواجنا وذرياتنا قرة أعين ذرياتنا ይላል። አያችሁ አይደለ? መልካም ዘርን ለማፍራት ከሚል አንጻር እንጂ ከሌላ አይደለም። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ አግቡ ሲሉ تزوجوا الودود الولود فإني مكاثر بكم الأمم يوم القيامة አሉ። ወላድና ተወዳጅ የሆነችዋን አግቡ፣ የትንሣኤ ቀን መልካም ዘርን አፍርታችሁ ይዛችሁ መምጣት እኔ በርካታ ተከታይን አፍርቼ መምጣት እደሰታለሁና ብለው ተናገሩ። ስለዚህ ከአንድ በላይ ማግባትን የደነገገበት ዓላማ ኢስላም መልካም ዘርን ከማፍራት ከሚለው እንጂ የስሜት ጥምን ለማርካት በፍጹም አይደለም። ለዚህም ዓላማ አልፈጠረም አላህ ሱብሓነሁ ወተዓላ። አንዴ አዛን ላድርግ፣ ጠብቁ። أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد